ብናኝ ያክል ናችሁ። ለእናት ሀገሬ ነው የምታገለው። እናት ሀገሬ ላይ ሳንጃ ሰሰካ ማለት ሳንጃውን ለመንቀል እስከመጣ ድረስ ሁላችሁንም እናት ሀገሬ ላይ ይኸውልህ ሳንጃ በነካ ይኸውልህ ባስቀመጥክ ቁጥር ሁልህንም አልፋታህም። እኔ ማንንም የእናቴ ልጅን አልፋታም። I don't care። እኔ ነገ ለምን ሞት? እኔ ለምንድን ነው እናት ሀገሬ ላይ ሳንጃ እየተካ የምትፋታ? ስለዚህ ይሄንን አስቀድሜ ነግሬሃለሁ ማለት ነው። Okay፣ እኔ አስቀድሜ ነግራችሁ ያው ቀን ነው የነካካችሁኝ። ያው እኔ መንካት ማለት አደጋ አለው የምልህ ነግሬሃለሁ። ይኸውልህ እኔም በነካ ቁጥር በለኝ በለኝ እንደማለት ነው ቁጥር። ስለዚህ የእብድ ደጋፊዎች እንግዲህ አምልኮትንም እያመለከውም ቢሆን ዛሬ ጁስ ትጠጣለህ ማለት ነው። እንግዲህ ለማንኛውም ጁሶችን ላስተካክልልህ። ይኸው እችኛዋን ጁስ እየጠጣት፣ እቺ ጁስ የጀዋር መሐመድ ደጋፊዎች ለእናንተ ጋብዣችኋለሁ። Okay፣ የዕለቱ ማብራሪያ አጀንዳ ይላል። ልዩ ፕሮግራም ቦምብ አጥማጁ ብየዋለሁ። ልዩ ፕሮግራም ቦምብ አጥማጁ ጀዋር መሐመድ ዋልታ ሚዲያ ላይ በሰጠው ቃለ መጠየቅ ትክክለኛ የመልስ ምት የሚሰጠው መሆኑ ዛሬ ቃል በቃል የተናገርሽው ማለት ነው። አንደኛ አጀንዳችን፣ አንደኛ አጀንዳ ጠቅላይ ሚኒስቴር ዶክተር አብይ አዲሱ ሹመት ዛሬ ለተመስገን ጥሩነህ የጠቅላይ ሚኒስቴር የብሔራዊ መረጃ ደህንነት ጉዳዮች አማካሪ ሚኒስቴር ሆኖ የተሾመው እውነት አምስቱ የደህንነት ዋና መምሪያ ኃላፊዎች ግርድፍ መረጃ ለአቶ ተመስገን ጥሩነህ ይሰጣሉ ዶክተር አብይ ነው ወይስ አንተ እዛ ጋር አሁንም የስሙላ ነው ያስቀመጥከው? ጥያቄ ምልክት አስቀምጥልኝ ዶክተር አብይ። ሁለተኛ እዚህ ጋር ደግሞ ለየት ያለ ነው። ሁለተኛ አረብ ኤሚሬትስ ባለሀብቶች አዲስ አበባ ከተማ ለገሃር አካባቢ በ33 ሄክታር ላይ ዘመናዊ የመኖሪያ አገልግሎት ተቋም የሚደረገው ግንባታ ለማስጀመር እና ለርክክብ በቅርቡ ኤሚሬትስ ባለስልጣን ወደ አዲስ አበባ በዚህ 10 ቀን ውስጥ ይመጣሉ ተብሎ የሚጠበቅ ሲሆን በግንባታው ሳቢያ 1300 የአዲስ አበባ ነዋሪዎች የሚፈናቀሉ ሲሆን ፕሮጀክቱ ለተፈናቃዮቹ ሰዓቱን ያገናዘበ የካሳ ክፍያ ይከፍላሉ የሚለው እስካሁን ምንም አይነት መረጃ አለመኖሩ። እዚህ ጋር ህዝብ ምን ማድረግ እንዳለበት፣ ምን መሆን አለበት፣ ምን አይነት ካሳ መቀበል አለብህ፣ መብትህን በሚገባ ከታች ጀምሬ እስከ ላይ ድረስ እነግርሃለሁ። ከለገሃር አካባቢ የምትፈናቀሉ የአዲስ አበባ ህዝቦች መብትህን ዲዮልን መብትህን ጥንቃቄ አድርገህ ምን አይነት ካሳ መቀበል እንዳለብህ፣ ስትፈናቀል እንኳን ምን አይነት ካሳ ህግን በጠበቀ መንገድ ምን አይነት ካሳ መቀበል እንዳለብህ እነግርሃለሁ። ማንም ሰው ከዚህ በኋላ ወገኔ ማንኛውም ራሱ ለምን ለገሃር አካባቢ የደብረ ጽዮን እናት አትሆንም? እሷም በአግባቡ አባትየው ደብረ ጽዮን ባጠፋ ወይ ጌታቸው አሰፋ ባጠፋ የደብረ ጽዮን ወይ የጌታቸው አሰፋ ሚስት መፈናቀል የለባትም ብዬ ዘብ ቆማለሁ። እኔ ልጅ ባጠፋ እናት መከሰስ የለበትም። ይሄንን ስለማምን ማለት ነው። ሶስተኛ አጀንዳ የፌዴራል ፖሊስ ኮሚሽን ኮሚሽነር የተሰጠው ኃላፊነት በአግባቡ መወጣት ያልቻለውና የተልባ ሰፍር ባህሪ በተደጋጋሚ እያሳየ ያለው የተሰጠው የስልጣን ኃላፊነት ለሱ ስለማይመጥነው ከኃላፊነቱ ተነስቶ የፖሊስ መኮንን ምሩቅ ለሆነ ችሎታ፣ ብቃት፣ ክህሎት ባለው መተካት ያለበት መሆኑ። አራተኛ አጀንዳ የአማራ ክልል ምክር ቤት መደበኛ ጉባኤ የሚቀጥለው ሳምንት የሚቀመጡ ሲሆን ከወዲሁ አስገራሚ የስልጣን ለውጥ ይደረጋል ተብሎ የሚጠበቅ መሆኑ። በጣም እዚህ ጋር ከሳምንቱ በኋላ በአማራ ክልል ላይ የመደበኛ ጉባኤ ይቀመጣሉ። ከዛ በኋላ በዚህ ስብሰባ ላይ ትልቅ ለውጥ ይኖራል ተብሎ ይገመታል። ለውጡ እንግዲህ በጣም ትልቅ ለውጥ ይኖራል ብሎ የሚገመት ነው። ስለዚህ ምን አይነት ለውጥ ነው የሚኖረው የሚለውን ቁጭ ቁጭ አድርግላችኋለሁ። በአጭሩ highlight ነው የምሰጣችሁ፣ highlight ነው የምሰጣችሁ። ምክንያቱም እኛ መረጃ ቀምተን ወጥተናል። እኛ ያለውን አጀንዳ አሳያችኋለሁ። ከ1 እስከ 80 ነገ የሚጠናቀቀውን አጀንዳ ሙሉ በሙሉ እየተወያዩበት ያለውን አጀንዳውን እንዳለ ሰርቀናቸው ወጥተዋል። እስከነ ቁጥሩ አሳያችኋለሁ። እስከነ ቁጥሩ አጀንዳ ነገ የሚጠናቀቀው አጀንዳ እሰጣችኋለሁ። ነገ ይጠናቀቅና የሚቀጥለው ሳምንት አሁን እየተወያዩበት ያለውን አጀንዳ ከ1 እስከ 81 ነው። I think ከ1 እስከ 81 መሰለኝ። ከ1 እስከ 81 ነው። ይሄንን አጀንዳ ቁጭ አድርጌ አሳያችኋለሁ። አሁኑን አሳያችኋለሁ። አጀንዳ ላይ ከመግባታችን በፊት አሁኑን አሳያችኋለሁ። ስለዚህ ይሄን አጀንዳ አሁን አሳያችኋለሁ። እናንተ በአንድ ብአዴኖች እናንተ ውስጥ ሁላችሁም ቦታ ላለን ይሄን እንድታውቁ እንፈልጋለን።
ይሄን ስንላችሁ እኛ በጉራ አይደለም። ይሄን ስንናገር በጉራ እንዳልሆነ ያው እናንተም በደንብ አድርጋችሁ ስለምታውቁ I think የተግባባንም ይመስለኛል። ብዙም እንትንም አይመስለኝም። Okay፣ እስቲ 81 ይሄ okay፣ አንዴ እንትን እያልኩ ነው። Okay፣ አንዴ አጀንዳውን እያወጣሁላችሁ ነው፣ ይቅርታ። Okay፣ ይሄ አይደለም። ቆይ አንዴ ሌላ እንትን ላይ ገብቼ ነው። አንዴ አጀንዳውን ላውጣላችሁ። ከዛ በኋላ ለመተማመን ያክልም ማለት ነው። እኔ ብአዴኖቹ ላሳያችሁ ነው ምን አይነት ልጆች እንደሆኑ፣ እኛ የእኛ ትውልድ ምን አይነት ትውልዶች እናንተ የውላችሁ ማንኛውም ሽፍጥ ህዝብ ላይ እንዲሰራ ስለማንፈልግ ጥንቃቄ አድርጋችሁ የምታደርጉትን ነገር እግር በእግር እየተከታተልናቸው ነው። የራሳችሁን አጀንዳ አሁን አሳያችኋለሁ። ቆይ ሌላኛው ኢሜል ላይ ልግባ፣ እዚህኛው ኢሜል ላይ ልግባና አንዴ ላሳያችሁ። ጥንቃቄ አድርጉ። ህዝብ እንዳየው ህዝብ ላይ ሽፍጥ እንዳሰሩ ይሄን ነው የምንፈልገው እኛ። ህዝብ ላይ ሽፍጥ እንዳሰሩ ነው እኛ ሁሉ ነገር የምንነግራችሁ ማለት ነው። ስለዚህ ይኸውና አይ አግኝቼዋለሁ መሰለኝ። አሁን ተገኝተዋል። Okay፣ search እያደረገ ነው። አንዴ search እያደረገ ስለሆነ አዎ አግኝ ሞልታለች። እንትን ኢሜይሏ ስም እንዳትታይ ነው፣ ይቅርታ። Okay፣ እሺ፣ ይኸውላችሁ ለምልክት ያክል ማለት ነው። ለምልክት ያክል አርማዋ ቺ ነች። አሁን አርማዋ ቺ ነች። እሺ፣ ጥቅምት የመጨረሻውን ላሳያችሁ። Okay፣ የመጨረሻውን ቁጥር ላሳያችሁ ለመተማመን ያክል ማለት ነው። ብአዴኖች ለመተማመን ያክል እንዴት እናንተ መረጃ እንዴት አድርጋንባችሁ ይዘንባችሁ እንደምንወጣ ለመተማመን ያክል ምልክቱን እንትኑ ላሳያችሁ። ይኸው የመጨረሻው ምልክት እቺ ነች። ቁጥሩ ይሄ ነው። ቁጥሩ ላሳያችሁ ብአዴኖች፣ ይኸው ቁጥሩ 80 ነች። 81 ነው መጨረሻው። 81 ነው መጨረሻው። ይኸው እዚህ ጋር ከፍ ሳደርግ ይኸው እዚህ ጋር ይኸውት 81 የመጨረሻ። እናመሰግናለን በስንት ምናምን ማለት ነው። ስለዚህ ይሄንን የምናደርጋችሁ የመጨረሻ አጀንዳችሁ ይላል። ለሚቀጥለው ምን ይላል መሰለም? የሚቀጥለው የመጨረሻችሁ አጀንዳ ማለት ነው። የንቅናቄ እቅዱ ማዘጋጀት ነሐሴ 30 2010 ዓመተ ምህረት በክልል ደረጃ ግምግማዊ ስልጠናና መስጠት ጥቅምት 4 እስከ 2004 ይጀምራል ይላል። ጥቅምት 4 2011 ይጀምራል። እቅዱ እስከ ወረዳ ማውረድ እስከ ጥቅምት 25 2011 ዓመተ ምህረት፣ አጠቃላይ ሪፖርት እስከ ጥቅምት 30 ለክልላዊ የሚደረግ ይሆናል። የመጨረሻ እቅዳችሁ ማለት ነው። እኔ ይኸው የመጨረሻ ነጥብ ቦታ ላይ ነው የጻፍኩላችሁ። ስለዚህ አየውላ ማንኛውም አጀንዳችሁ እጃችን ላይ አለ። ለህዝብ አገልግሉ፣ እሰየው። እኛ በጥፍራችን ቆመን እንደግፋቸዋለን። ህዝብ ላይ ሽፍጥ እሰራለሁ፣ አናንቀሳቅስም። ማንንም ማናችሁንም አናንቀሳቅስም። ይሄንን ነው የምነግራችሁ። ማናችሁንም አናንቀሳቅስም። ይሄን ስንነግራችሁ በሁላችሁም ይኸው እያያችሁ ነው አጀንዳችሁን ሁላችሁም እያያችሁ ነው። ሁላችሁም አጀንዳችሁን እያያችሁ ነው። ይሄ አጀንዳችሁ ነው። ነገ የሚያልቀው ስብሰባ ማለት ነው። ስለዚህ ይሄንን ነው የምንላችሁ ማለት። Thank you so much። ይሄን ስንላችሁ ይሄንን ነው እያልናችሁ ያላችሁት። ይሄን ስንላችሁ ማለት ነው እናንተም ሁለተኛ ማለት ነው ህዝብ ላይ ሽፍጥ እንዳይሰራ እንደውም ከቻልክ ይሄን ሰሞን ማለት ነው የሚደረገው ነገር እናውቃለን። እስከ 81 ይኸው የመጨረሻው ይሄ ነው፣ የጀመራችሁበት ይሄ ነው። ይሄንን ነው እላችሁ። Thank you so much። እቺ ነች እንግዲህ አጀንዳችሁ። እኛ ወደ ስራ እንገባለን ማለት ነው። ይሄንን ስንላችሁ ሁላችሁም እጃችን ላይ ነው ያላችሁት። እኛ በወሬ አይደለም በተግባር ነው የምንነግራችሁ። We know that። በቃ እንተዋወቃለን። እኛ እናንተ እኮ ታውቁናላችሁ ምን አይነት ሰዎች ናቸው። መቼም እንግዲህ የብአዴን ጉዳይ ኮዶቹ ምን አይነት ሰዎች እንዳሉ ታውቃላችሁ። አማራው አለ፣ ኦሮሞ አለ፣ የመረረው ትግሬም በስተጀርባችን ላይ አለ። ምንም እምነት እንኳን ትግሬው ላይ ብዙ እምነት ባልኖረውም ግዴታ ስለ ለስራ ስለምንፈልግ ይሄን ነግረዋለሁ። ምክንያቱም ያስፈልገናል። እሱም ግዴታ እዛ ጋር ለራሱ ጥቅም ሲል ነው እኛ ጋር የተቀላቀለው። ስለዚህ ተቀብለን ቁጭ አድርገን አብረን እየሄድን ያለ ነው ማለት ነው። Okay፣ ልዩ ፕሮግራሙ አሁን ልጀምርላችሁ የጀዋር መሐመድ ወይስ መጨረሻ ላይ እናድርገው? አንዴ መረጃውን እናስቀምጥ እናስቀድምና የጀዋር መሐመድ እኔ ይኸውልህ እኔ የሚመስለኝ መረጃዎቹን በፍጥነት ቶሎ ቶሎ እንናገርና አራቱን አጀንዳዎች በፍጥነት፣ ከዛ በኋላ መጨረሻ ላይ የጀዋር መሐመድ እናስቀምጠው። የኔ ይሄን ነው የሚመስለኝ። የኔ ፍላጎት ይሄ ነው። የእናንተ ፍላጎት አይ እንትን ልዩ መረጃውን ልዩ የጀዋር መሐመድን አስቀድመው ካላችሁ 1 ቁጥር፣ አይ ግድ የለም ቶሎ አንተ ባልከው እኮ ይሁን ካላችሁ 2 ቁጥር። ቶሎ በሉ በፍጥነት በፍጥነት። እኔ የምጠይቀው የእኛ ደጋፊ ሴቶችን እንጂ እኔ ሌላውን አልጠይቅም። የማየው comment እድሜ ልክ ከኛ ጋር የቆሙት፣ እኛ ላይ ያልተለወጡት ሴቶቻችን፣ ግፍ የወለዱ ልጆች ሴቶችን እንጂ፣ ግፍ የወለዱ ሴቶች 80%ቱንና 25% ወንዶችን እንጂ ሌላን እኔ comment ላይ ስለማውቃቸው፣ የኛ ልጆችን ስለማቅ ብዙ አንተንም። Okay፣ የኛ ሴቶች ግፍ የወለዱ ልጆች አላችሁ? ይሄንን እነ ሰላም የላችሁም? አላችሁ? ሁላችሁም ቶሎ ቶሎ በፍጥነት። እኔ ሌላውን ላይ የኛ የግፍ የወለዱ ልጆችን። Okay፣ ሰላም ቢኤ፣ እሺ፣ አንቺ የግፍ የወለዱ ልጅ 2 ቁጥር ጽፈሻል። ሰላም ቢኤ 2 ቁጥር። ሌላውን እኔ ላይ እኔ ሌላውን አይመለከትም። የኛ ልጆችን ብቻ ነው። የኔ ልጆችን አውቃቸዋለሁ። ግፍ የወለዱ ልጆችን በደንብ አድርጌ አውቃለሁ። እና ኃይሌ የት ነው ያላችሁት? አለ አለ No Freedom አለ ቶሎ። Okay፣ አላችሁ No Freedom። ሌሎቻችሁ ቶሎ በሉ። እንደተመቸ ሰላምም፣ እሺ፣ ሰላም ሰላምም እንደተመቸ። Okay፣ የግፍ የወለዱ ትውልድ 2 ቁጥር እያለው ነው ማለት ነው። መጨረሻ ላይ እናቀርባለን ማለት ነው። የጀዋር መሐመድ መጨረሻ ላይ ይቀርባል ማለት ነው። ይሄንን ነው የምላችሁ። Thank you so much። ቀጥታ ወደ ፕሮግራማችን ነው። Okay፣ አንደኛ፣ ጠቅላይ ሚኒስትር ዶክተር አብይ አዲሱ ሹመት ለአቶ ተመስገን ጥሩነህ የጠቅላይ ሚኒስቴር የብሔራዊ መረጃ ደህንነት ጉዳዮች አማካሪ ሚኒስቴር ሆኖ የተሾመው እውነት አምስቱ የደህንነት ዋና መምሪያ ኃላፊዎች ግርድፉን መረጃ ለአቶ ተመስገን ጥሩነህ ይሰጣሉ? ዶክተር አብይ እዚህ ጋር ልንገርህ፣ እውነት እውነት እንበል፣ እውነትን እውነት ብለን እንነጋገር። እውነትን እውነት ሊቀ ሴጣን ወያኔ፣ አሁን ሊቀ ሴጣን ወያኔ አምስቱ ዋና መምሪያ እያንዳንዱ ቦታ ላይ ሊቀ ሴጣን ወያኔ ነው የያዘው። እያንዳንዱ አምስቱ ዋና መምሪያ፣ አምስቱ ዋና መምሪያ ስር አምስት አምስት መምሪያዎች አሉ። እነዚህ አምስት አምስት መምሪያዎች አንድ ላይ ሲደመሩ 25 መምሪያ ይባላል። አንድ ዋና መምሪያ በስሩ አምስት መምሪያዎች አሉት። አንድ ዋና መምሪያ፣ ዋና መምሪያና መምሪያ ይለያል። ዋና መምሪያና መምሪያ ይለያል። አምስቱ ዋና መምሪያ ስር 25 አሉ። ልብ በሉልኝ። እያንዳንዱ ዋና መምሪያ አምስት አምስት ሊኖረው ራሱ department አለው። የእግረኛ ክትትል አለ፣ የመኪና ክትትል አለ፣ የአፈና ክትትል አለ፣ ብዙ ክትትሎች አሉት። ገባችሁ? ይሄ ቡድን እያንዳንዱ አምስት አምስት፣ ዋና መምሪያ አምስት አምስት አሉት። ይሄ ቡድን ማለት ከታች ጀምሮ እስከ ላይ ድረስ ነገድ በሊቀ ሴጣን ወያኔ የተተከለ። ታዲያ እንዴት ሆኖ ነው? በምን አይነት ሂሳብ ነው ለአቶ ተመስገን ጥሩነህ መረጃውን በግርድፉ ለጠቅላይ ሚኒስቴሩ የሚሰጡት? ምንድን ነው መረጃ ግርድፍ ማለት ምን ማለት ነው? መጀመሪያ ይሄ ነገር ሊታወቅ ይገባል። ግርድፍ መረጃ ማለት ምንም ያልተጣራ፣ መጥፎውንም ጥሩውንም አገሪቷ ያለችበትን ሁኔታ ጠዋት ጠዋት ጠቅላይ ሚኒስቴርና የጠቅላይ ሚኒስቴር አማካሪ ጠዋት ጠዋት ለግማሽ ሰዓት በሚመጣ ግርድፍ መረጃ ላይ ይሰበሰባሉ። ተሰብስበው ይወስናሉ። ይሄንን ነው ሰው ማወቅ ያለበት። ግርድፍ መረጃ ማለት ይሄ ነው። ይሄን ግርድፍ መረጃ እውነት ሊቀ ሴጣን ወያኔ እውነት ለሊቀ ለአቶ ተመስገን ጥሩነህ ይሰጣል ነው ወይስ ለአማራ ለእንትን እንደው ዘር ለመቅጠር ለብአዴን ማለት ነው። ለኦዴፓ እንበለው፣ አዴፓ፣ አዲሱ አዴፓ ነው። እኔ ለብአዴን መልስ ሰጠው ነው። ምን መንሻ ነው ይሄ ነገር? እኔ እውነቴን ነው የምልህ። እኔ እዚህ ጋር በጣም እውነቴን ነው የምልህ። እኔ አልተዋጠልኝም። ያልተዋጠልኝን አልተዋጠልኝም። Okay፣ ይሄ ቦታ በጣም አሪፍ ነው። ለአቶ ተመስገን ጥሩነህ በጣም ጥሩ ቦታ ነው። የማይደበቅ ነገር ነው። ለኦዴፓም ጥሩ position ነው። ጥሩ position ነው። ግን ይታዘዛሉ ወይ? ለምን? ጠላቴ አማራ እኮ ነው የሚለው ሊቀ ሰይጣን ወያኔ። ያልተደመረ ቡድን እኮ ነው ይሄ ቡድን ማለት፣ ያልተደመረ፣ በተለያዩ ጊዜ ሽብርን የሚቀሰቅስ፣ በተለያዩ ጊዜ የፈለገውን የሚገል የሚያስገድል፣ ይሄ ቡድን ማለት ለውጥ ቀልባሽ ዋነኛው ነው። እንዴት ነው? በየትኛው ሂሳብ ነው ለሊቀ ሰይጣን ወያኔ ለአማራ ተቀምጦ ግርድፍ መረጃ ሰጥቶት ለጠቅላይ ሚኒስቴር ይሰጣል ተብሎ የሚጠበቀው ምን ማለት ነው? መቀላለድ አይሆንም? መቀላለድ አይሆንም ወይ? ይልቁንስ እውነት እውነትን እንስራ ከተባለ የመከላከያ ሚኒስቴር ለአቶ ተመስገን ጥሩነህ ሰጥቶ የመከላከያ ሚኒስቴሯ የአፋሯ የመከላከያ ሚኒስቴር እዚህ ቦታ ላይ መምጣት ነበረባት። የብሔራዊ መረጃ ደህንነት ጉዳዮች አማካሪ ሚኒስቴር ሆና መቀመጥ ነበረባት። ለምን አቶ ተመስገን እዛ ጋር ማለት ነው እዛ ጋር ቢሄድ፣ ምክንያቱም አንተ ነህ የመከላከያ አዛዥ፣ ጠቅላይ ሚኒስቴር ነው የመከላከያ አዛዥ። በጠቅላይ ሚኒስቴር ስር መከላከያ አዛዥ አንተ ስለሆንክ በአንተና ሁለታችሁ ጠቅላይ ሚኒስቴር ጋር እየተማከራችሁ፣ አንተ አዛዥ ስለሆንክ እየተማከራችሁ ትሰራላችሁ። በመቀጠል የመከላከያ ምክትል ኢታማዦር ሹም ብርሃኑ ጁላ ነው። ከዚህ ጋር የሚቆራኛል። እዚህ ጋር ግን እሳት ላይ ታስቀምጠዋለህ እንዴ? እሳት ላይ አማራን እኮ እንደ ሲጋራ ላይ ይኸውልህ፣ እንደ ሲጋራ ማጨስ አለብን ያለ እኮ ነው ሊቀ ሰይጣን። አማራን እንደ ሲጋራ ማጨስ አለብን እያለ አማራ የተባለን ስታገኘውና ስትየውልህ ፍርድ ስትሰጠው ይላል ወይም ምርመራ ላይ ሲጋራ ሆዱ ላይ ያጨስክበት ይላል። ያንን ደግሞ እኮ አደባባይ ላይ ከአሁን በፊት ተናግረን ተናግረን ይኸው በቴሌቪዥን ራሳቸውን አሳይተዋል። ከአሁን በፊት ስንናገር አማራና ትግሬ ለማጣላት ነው ቶሎሳ ይምሳ ትሉን ነበር። አሁን በቪዲዮ የታየም ነገር ነው። የዛሬ 2 ዓመት ስናገር ይሄን አማራ አጭሰው ይላል፣ እንደ ሲጋራ አጭሰው ከዛ በኋላ ነው ይሄንን አማራ እብሪቱን አንገቱን እንደ ሳሰሪ የምታስደፋው ይላል። ሳሰሪ እኮ ማለት እኛ እኮ ከእናንተ ቃል የወሰድነው ነው። የእናንተ ቃል እኮ ነው ሊቀ ሰይጣን ወያኔዎች የምንጠቀምባችሁ። የእናንተ ቃል እኮ ነች። እንደ ሳሰሪ አማራ ማስደፋት እንዴት? እንደ ሲጋራ ማጨስ። ስለዚህ አሁን ከዚህ ቡድን ጋር እንዴት ነው የአምስቱ ዋና መምሪያ ደህንነቶች በምን አይነት ሂሳብ ነው ለአቶ ተመስገን ጥሩነህ ግርድፉ መረጃ የሚሰጡት? ግርድፍ መረጃ ማለት እዚህ ጋር መለየት አለበት። ይኸውልህ ለአቶ ተመስገን ሊቀ ሰይጣን ወያኔ የሚሰጠው መረጃ ምን አይነት ነው? ወርቅ መረጃ ነው። የተነጠረ ማለት የተነጠረ ምንም ስህተት የለም። ምንም ደህንነቱ ትክክል ስራ እየሰራ ነው። አገሪቷ ላይ ምንም ይኸውልህ ምንም ነገር ችግር የለም የሚለው የተጣራ፣ እንግዲህ የተጣራ ማለት ወርቁ ማለት ነው። ግርድፍ መረጃ ደግሞ ማለት የተለያዩ ነገር የአገሪቷ ላይ ያሉትን ችግሮች ሁሉ እንዳለ ይዞ ጠቅላይ ሚኒስቴር ጋር አራግቦት ጠቅላይ ሚኒስቴሩ አንጥሮት ማለት የሚጠራውን ጠርቶ የሚጣለውን ጥሎ የሚስተካከለውን አስተካክሎ የሚወስን ነው። ታዲያ በምን አይነት ሁኔታ ነው ለአቶ ተመስገን ጥሩነህ ሊቀ ሰይጣን ወያኔ አማራ እንደ ሲጋራ ማጨስ ነው ያለው? አማራን ባገኘህበት እንደ ሲጋራ ማጨስና አማራን አንገቱ ማስደፋት ነው ብሎ ሆድ ላይ ሲጋራ እያጨሰ አሽትሪ የሚጠቀም በምን አይነት ሂሳብ ነው መረጃ የሚሰጠው? አምስቱ ዋና መምሪያዎች እኛ እናውቃችኋለን። እኔ ቶሎሳ ኢብሳ እኔ በተለይ እናንተን በደንብ አድርጌ አበጥሬያችሁ አውቃለሁ። እናንተ ማን ምን ላይ ቢመደብ ማን ምን ይሰራል፣ ማን ትክክል ይሰራል፣ ማን ነው ከበስተጀርባ ያሉት ከሱ ጋር ይሰራል ወይ ጠንቅቀን እናውቃለን። ቦታው ቁልፍ ቦታ ነው። ምን ዋጋ አለው? ቦታው ጥሩ ቦታ ነው። ግን እዚህ ጋር እንደውም ሰውየውን ለማስገደል ካልሆነ በስተቀር እውነቱን እንናገር ከተባለ እንደው አቶ ተመስገን ጥሩነህ እዚህ ጋር ባለ በሌላ ኃይላቸው ለማስገደል ካልሆነ አቶ ተመስገን ጥሩነህ እዛ ጋር ክርር ብልባቸው እነዚህ ሰዎች አይለቁትም። እነዚህ ሰዎች አቶ ተመስገን ጥሩነህን ለማስገደል ካልሆነ እዚህ ቦታ ላይ ተመደበው በጣም አደገኛ ነው። እውነቱን ተናግረን መሄድ አለብን። እውነቱን ነው የምናገረው እኔ። እዛ ጋር አቶ ተመስገን ጥሩነህ ቢገደል ማን ነው ተጠያቂው? ዶክተር አብይ አንተ ነህ እኮ። እውነቴን ነው የምልህ። ስለዚህ ይሄንን በዚህ ጋር እንትን ማለት አለብን ማለት ነው። አንደኛው አጀንዳ በዚሁ እናስቀምጥ። ሁለተኛ አጀንዳ ላይ እንግባ። ሁለተኛ አጀንዳ ላይ አረብ ኤሚሬትስ ባለሀብቶች አዲስ አበባ ከተማ ለገሃር አካባቢ በ33 ሄክታር ላይ ዘመናዊ የመኖሪያ አገልግሎት ተቋም የሚደረገው ግንባታ ለማስጀመር ለርክክብ በቅርቡ ኤሚሬት ባለስልጣናት ወደ አዲስ አበባ በዚህ 10 ቀን ውስጥ ይመጣሉ ተብሎ የሚጠበቅ ሲሆን በግንባታው ሳቢያ 1300 የአዲስ አበባ ነዋሪዎች የሚፈናቀሉ ሲሆን ፕሮጀክቱ ለተፈናቃዮች ሰዓቱን ያገናዘበ የካሳ ክፍያ ይከፍላሉ የሚለው አሁንም ምንም አይነት መረጃ አለመኖሩ ይላል። Okay፣ እዚህ ጋር የአዲስ አበባ ህዝቦች የአዲስ አበባ ህዝብ ሆይ፣ ስቃይ መከራ አይተሃል፣ ተፈናቅለሃል፣ ከ80 ዓመት እድርህ ተበትነሃል። እዛ ጋር ከ80 ዓመት እድር ስትበተን እናንተን ለመበተን ተብሎ 27 ዓመት በሴራ በ system በሆነ መንገድ እናንተ ተበትናችኋል እንደ ጨው። አሁን ግን ለመብትህ ለማንነትህ የምትቆምበት ሰዓት አሁን ነው። 1300 ሰው ባለን ቤቶች ተፈረሰ ማለት በ1300 ቤተሰብ ውስጥ ስንት ሰው አለ? እያንዳንዱ አምስት አምስት ቤተሰብ ሊኖረው ይችላል። ይህ ህዝብ ማለት ጊዜውን ያገናዘበ ካሳ ማለት ይኸውልህ፣ መፈናቀል ይኸውልህ፣ ስትነሱ ጊዜውን ያገናዘበ ካሳ ሊሰጣችሁ ይገባል። ለምሳሌ የሚሰጣችሁ ካሳ ቤታችሁን ያላችሁ ቤት ሰርታችሁ ከእንደገና ሁለት ይኸውልህ አቅም ያለው ለ15 ዓመት የሚሆን ገንዘብ ጭማሪ ካሳ ሊሰጣችሁ ይገባል። እንዴት? አንተ አሁን ለገሃር ላይ ካለ ስትፈናቀል የት ጋር ትሄዳለህ? ገጠር ውስጥ ትሄዳለህ። ትራንስፖርት ይጨምርባል። የኑሮ ውድነት ይጨምራል። መተህ ከገበያ ለመግዛት። ስለዚህ ይሄ አንደኛው መታሰብ አለበት ታሳቢው። ሁለተኛ አካባቢው ላይ ያሉት በቀበሌ የሚተዳደሩት ቤቶች ቢፈርስ በቀበሌ ቤት ውስጥ የሚተዳደሩ እናቶች ጉሊት ወጥቶ ነው እቃ ይኸውልህ እቃ ሽጠው ምን ብለው ጉሊት ውስጥ እራሳቸውን የሚያስተዳድሩት። እነዚህ እናቶች አንስተህ ኮንዶሚኒየም ላይ ብታስገባቸው በየትኛው ሳንቲም ነው ኮንዶሚኒየም ከፍለው ሳንቲማቸውን በቤት ኪራይ የሚከፍሉት? ጉሊቱ ጋር ይለያያሉ። ጉሊቱ ጋር ከተለያየ ኮንዶሚኒየም ላይ ስታስገባቸው በምን አይነት ነው የሚተዳደሩት? ድሮ ጉሊት ላይ ቲማቲም፣ ሽንኩርት፣ ከሰል ምናምን ሽጦ ይተዳደራሉ። እዚህ ጋር ግን በአካባቢው ለቆ ሲወጡ በምንድን ነው የሚተዳደሩት? እናንተ ኮንዶሚኒየም ላይ ብታስገባቸው በየትኛው ሂሳብ ነው ቤት ኪራይ የሚከፍሉት? ለእነዚህስ አስባቸዋል? ለእነዚህስ መተዳደሪያቸው ምንድን ነው? ይሄም ታሳቢ ውስጥ ሊገባ ይገባል። የቀበሌ ቤት ነው፣ ይሄ የመንግስት ቤት ነው። ስፈልግ እንደፈለግ ማፍረስ አይደለም፣ የሰው ህይወትን መበተን አይደለም። የወገኔ ማንኛውም ሰው ሲነሳ ይሄ ንቃት ህሊና እየተሰጠው ስትበተን ስትነሳ ማለት ጉሊት ትሰራ ነበር። እማዬ እማዬ አንቺ ጉሊት ትሰሪ ነበር። አንስቶሽ ኮንዶሚኒየም ላይ ቢያስቀምጥሽ የትኛው ጉሊት ላይ ሄደሽ ነው የቀን ውሎሽ ራስሽ የምትጦሪው? አውቀሽዋል? እንዴት አድርገሽ ነው ራስሽ የምታስተዳድሪው? እማዬ አቺውም አንቺ ያለሽበት ደሳሳ ጎዶሽና የአንቺ አካባቢሽ ላይ ያለው ጉሊት ላይ ሰርተሽ እድሜ ልክሽ ነው ለስንት ዓመታት የኖርሽበት እሱ ነው የሚሻልሽ። ጊዜያዊ አንቺ ኮንዶሚኒየም እንሰጥሻለን። ምንድን ነው የምትተዳደሪው? ይሄ ወደ ኋላ ላይ ማወቅ አለብን። ይሄ ስለሆነ ማንም ሰው የቀበሌ ቤት ያለ ማንም ሰው ቤት ልቀቅ ሲባል ይሄ ታስቦለት የምትገቡበት አካባቢ ጉሊት ሁላ ተዘጋጅቶላችሁ የምትደራጁበትን ንግድ የምትነግዱበትን ሳንቲም ካሳ መከፈል አለበት። የቀበሌ ቤት ውስጥ ብቻ ስላላችሁ ይሄ የቀበሌ ቤት መፍረስ አለበት። በፈለክ ሰዓት ማፍረስን አትችልም። ይካኖ ኢትዮጵያዊ ዜጎች ናቸውና የኛ እናቶች የኛ አባቶች ስቃይ መከራ እዛ ላይ ተወልዶ ያደገ አባት ከዚህ በኋላ ማንም ሰው ዝም ብለህ በገዛ ፈቃድ ዛሬ ተነስ ነገ ተቀመጥ የምትልበት ሰዓት የለም። ይሄንን አስረግጠ ነግራል። ይሄንን ስታደርግ መኖሪያ ቤት ያላችሁ የራሳችሁ የግላችሁ እኔ ነግሬያቸዋለሁ። 2 እጥፍ ካሳ ነው የእናንተ፣ 2 እጥፍ ካሳ ነው የእናንተ። በአግባቡ ስለምትቀበሉ አሁን መጮህ ያለብኝ ለቀበሌ ቤቶች ነው። እኔ እየጮህኩ ያሉት የበለጠ መኖሪያ ቤት ያላችሁ 2 እጥፍ ካሳ ነው የምትቀበሉት 2 እጥፍ ካሳ። ለምን ቤታችሁን ሰርታችሁ ለ10 ዓመት የሚያኖራችሁ ገንዘብ ካሳ ሊከፈላችሁ ይገባል። ሁለት ቤት የሚሰራ ይሄ ነው ሊሰጣችሁ የሚገባ። ይሄ በህግ አግባብ ከሄዳችሁ እናንተ ያስከፍላችሁ። ግን ቀበሌ ቤት የኔ እናት እኮ ጉሊት ሰርታ ነው የምታበላኝ። ህፃናቶችን፣ እኔ ወንድሞችን፣ እህቶችን ጉሊት እየቸረቸረች፣ ሽንኩርት እየቸረቸረች፣ ከሰል እየቸረቸረች ምናምን ነው የኔ እናት የምታበላኝ።
ታዲያ ዛሬ ቀበሌ ቤት ተነስና ተነሽና ኮንዶሚኒየም ውስጥ ግቢ ብትባል በየትኛው አቅሟ ኮንዶሚኒየም ልትከፍል ነው? የት ሰርታ ምንድን ነው የምትሰራው? ወዴት ነው የምትሄደው? ይሄ ነው እውነቱ። ስለዚህ ድምፁ ከዚሁ መሰማት አለበት። የኔ እናቶች ከዚህ በኋላ ማለት ነው በድህነት የሚማቀቁበት ሰዓት ሊኖር አይገባም። የቀበሌ ቤት ነው ብለህ እየሰማኝ ነው። የቀበሌ ቤት ነውና ዛሬ አፈርሳለሁ፣ ለአረብ መሬት መሬቱን እሸጣለሁ። ስማ፣ እኛ አልማ፣ እኛ አታልማ አይደለም እያላለሁ። አልሙ፣ ሽጡት፣ ሽጠው፣ ሽጡት ለአረቦች። Who cares? እናንተ ሽጡት፣ ለአረቦች ሽጡት። ግን የኔ እናቶች፣ ድሃ እናቶች ስቃይ መከራ የሚያዩት፣ ሲፈልጉ ልጆቻቸውን ታስራላችሁ፣ ሲፈልጉ ልጆቻቸውን ታኮላሻላችሁ፣ ስቃይ መከራ ታሳያላችሁ። አሁን ደግሞ ዛሬ ይባስ ይባስ ብላችሁ መሀል ከተማ አዲስ አበባ ላይ፣ መሀል ከተማ አዲስ አበባ ላይ ለጋር አካባቢ ላይ 33 ሄክታር ለአረብ መሬት ባለሀብቶች በብር የናጠጡ፣ በብር የሰከሩ፣ የእኛ እናቶችን ጉሊት ላይ የሚሰሩትን አፈናቅለው ምን ብለው እናንተ ኮንዶሚኒየም ውስጥ ለማስክተት። ከዚህ በኋላ እኛ ለማንም አንተኛም። ለማንም። የኔ እናቶች እየተፈናቀሉ፣ እየተወረወሩ እየተወረወሩ ወንዝ ላይ ሰማያዊ፣ ወንዝ ላይ ሰማያዊ ሸራ እያጠሩ የሚኖርበት ሰዓት ሊቆም ይገባል። እማዬ፣ አንቺ ከዛ ቦታ ላይ ተነስተሽ ኮንዶሚኒየም ስትገቢ ኮንዶሚኒየም የምትከፊበትን ስታጪ ይወረውሩሻል። ይግባሽ። አሁን ነው መብትሽ መናገር ያለብሽ። ከዚህ ቦታ ላይ ያፈናቅሉሻል። ኮንዶሚኒየም ላይ ትገቢያለሽ። አንቺ ድሮ ቤት ኪራይ የምትከፊ እማዬ ጉሊት ላይ ባለሽ ነው፣ ጉሊት ላይ በምትሰሪ ነው። አሁን ግን ጉሊቱ ላይ ትፈናቀያለሽ። ኮንዶሚኒየም ላይ ሲያስገቡሽ በየትኛው አቅምሽ ትከፍያለሽ? ኮንዶሚኒየም የምትከፊው ስታጪ ከኮንዶሚኒየም ውስጥ ይወረውሩሻል። ከዛ በኋላ በረንዳ ላይ ትወድቂያለሽ። ያንቺን የኋላውን ታሪክ ነው ማየው። ያንቺ ወደ ኋላ ላይ የሚመጣውን ነው ማየት አለብሽ እማዬ። ዛሬ ስትፈናቀይ የቀበሌ ቤት ነው ብሎ አንቺን ማፈናቀል የማይችልበት ሊነገረው ይገባል። እኛ አትስሩ አይደለም፣ ገባችሁ? በቃ መረረን፣ የእናንተ ሁሌ መረረን። እድሜ ልክ እየተሸጥ፣ እድሜ ልክ እየተሸጥ፣ እድሜ ልክ የእኛ እናቶች ስቃይ መከራ፣ እድሜ ልክ እናቶች እንባ እያለቀሱ፣ እድሜ ልክ የእነሱ እንባ ጠብ ጠብ ባለበት። እሺ ታዲያ እኛ እኮ በእናንተ ግፍ ተወለድን፣ በእናንተ ግፍ አደግን፣ በእናንተ ዘመን ተገደልን፣ በእናንተው ዘመን ከእንደገና ነፃነትን መጣ፣ ትንሽ ብርሃንን ያው እየሆነብን ነው። እሺ ወዴት ነው የምንሄደው? ለማን ነው የምንናገረው? ለማን ነው አቤት የምንለው? ማን ነው የሚሰማን? የእኛ እናቶች ሁሌ ለቅሷቸው፣ ጩኸታቸው፣ እሪታቸው። እሺ ለማን ቤት ይበሉ? ማን ነው የሚሰማቸው? ኧረ እንዴ ያማል እኮ፣ ያመመን ነው፣ አመመን። ከዚህ በላይ ህመም ይበቃል። ከዚህ በላይ ይበቃል። እኔ በተለይ እየጮህኩ ያለሁት ቤት ላላቸው አይደለም። ቤት ላላቸው ወደ ሳተውን በግድ አረፋ እየደፈክ ሁለት እጥፍ ካሳ ትከፍላለህ። አውቃለሁ እሱን። እኔ ቀበሌ ላሉት የኔ እናቶች ስቃይ መከራ የሚያዩት፣ መከራ የሚፈራረቅባቸው፣ ልጆቻቸው እየታሰረ እንባ በእንትን ምግብ እየቋጠሩ በየእስር ቤቱን ፍለጋ ጉሊት ላይ እየሰሩ እየደከሙ ዝናብ ፀሐይ እየተፈራረቀባቸው ይሄ እንዲህ አይነት እናቶች ከዚህ ላይ አንስተህ ኮንዶሚኒየም ላይ በልክተት ብትል በለፉገራ ነገ ከኮንዶሚኒየም ላይ የሚከፍሉትን ሲያጡ ታባራቸዋለህ። የኔ እናቶች ከዛ በኋላ በረንዳ ለበረንዳ ይከራተታሉ። ስንት ዘመን ሙሉ የኖሩበት ይሄ ነው። እኔ የሚያመኝ፣ አስቀድሜ የምናገረው ህመሜ ይሄ ነው። እኔ የሚያመኝ ይሄ ነው። ገባ? የሚያመኝ ለምን የደብረ ጽዮን እናት አትሆንም? ለምን የደብረ ጽዮን እናት አትሆንም? ለምን የጌታቸው እናት እነ ጌታቸው አሰፋ እናት አትሆንም? I don't care። እኔ ጌታቸው አሰፋ ስላጠፋ እናትየዋ ትቀጣ የሚል እምነቱ የለኝም፣ እምነቱ የለኝም። ማንም ሰው፣ ማንም እናቶች ቀበሌ ውስጥ ያለው ያለምንም ቅድመ ሁኔታ እዛ ቦታ ላይ ትክክለኛ ሊከፈሏቸው ይገባል። ይሄ ካልሆነ ግን እውነቴን ነው የምልህ፣ እኔ ከዚህ በኋላ ማለት ነው አዲስ አበባ ላይ የምቀሰቅሰው ቅስቀሳ ይታየኛል። እየገፋችሁኝ ነው። ወደ ህዝባዊ አመፅ ግፊት እያስኬዳችሁን ነው። ስለዚህ ዶክተር አብይ እየደገፍን ነው። አሁንም ቢሆን ተስፋ አልቆረጥንብህም። ግን የምታደርገው ነገር የአንድ አመት ሹመት እንዳይሆንብህ፣ በአመቱ ተሹመህ በአመቱ ተበላህ እንዳይሆንብህ። ሲጀመር አንተ ላይ ከተነሳን፣ አንተ ላይ ጣት መጀመሪያ ጣት ከነሳን ሊቀ ሴጣን ወያኔ መደገፍ ይሆንብናል። ሊቀ ሴጣን ወያኔ ጉልበቱን ያገኛል። ሊቀ ሴጣን ወያኔ ራዕይ ሰንቆ የገባበት ጫካ ኢትዮጵያን ለመቆራረስ፣ ኢትዮጵያን ለመከፋፈል ራዕዩን እናሳካለታለን ብለን ነው እንጂ እየተደረገ ያለ ነገር ትክክል አይደለም። ይሄንን የሊቀ ሰይጣን ወያኔ ራዕይ ላለማሳካት ራዕይ ሰንቆ የገባበትን ኢትዮጵያ የምትባለው ነገር ለማፈራረስ፣ ኢትዮጵያ የምትባለው ነገር ለመቆራረስ ሰንቆ የገባበትን ለዛ ብለን ነው ይሄንን ነገር እንትን ላለ ማለት ነው። በአንተ ላይ ጣት የማንጠቁመው በአሁኑ ሰዓት ይሄንን ንግግሬ እንድታስታውስልኝ። ይሄ በዚህ ሰዓት ጣት አንተ ላይ የማንጠቁመው፣ ዶክተር አብይ ብለን የማይወለ ማንጨውብህ፣ ግፊት ብቻ የምናደርግብህ ለሊቀ ሰይጣን ወያኔ ጉልበት ላለመስጠትና የሊቀ ሰይጣን ወያኔ ራዕይ ላለማስፈጸምና እናት ሀገራችን ኢትዮጵያ እንዳለች እንድትቆም በክብሯ ይሄን ፍለጋ ነው እንጂ ይኸውልህ ሰው ለመቀስቀስ ብልት ብልቱን እያወቅኩ፣ ብልት ብልቱን እየነካካው፣ ቁስል ቁስሉን እየነካካው መቀስቀስ ቀላል ነው። ቁስል ቁስሉን ብቻ መነካካት ነው። ነካ ነካ ስተው አመመኝ ይላል። ታውቀዋለህ እንዴት እስካሁን በፊት experience አለን ህዝባዊ አመፅ ቅስቀሳ። ስለዚህ ሊቀ ሰይጣን ወያኔ መደገፍ ስለሚሆንብን ነው። ስለዚህ አንተም ተረዳን ተረዳንና የድሆችን መልስ መልስልን። የሀብታሙን መልስ አትመልስ። እኔ የምፈልገው መልስ የእናቶቼን መልስ ነው። እኔ የምፈልገው መልስ የአባቶቼን መልስ እንድትመልስ ነው። የድሃውን ኑሮ አሻሽልልኝ ነው። ድሃውን አትገፍትር ነው። ድሃው አይገፍተር ነው። ድሃው አይገፍተር፣ ወጣቱ ትውልድ ግፍ አይፈራረቅበት። ይሄ ነው ጥያቄ። ትላንትና ለአንተ የወጣው ዛሬ ጦላይ ላይ ይታሰራል። አሁን እኔ እለቃለሁ የምትላቸው ዓርብ ዕለት እለቃለን ነው። ዓርብ ዕለት ጭንቅላታችሁ እኮ እንደሚታየው እንዴት እንደ መቀየር ሊቀየሩም ትችላላችሁ። እንዴ እናንተ እኮ weather ሆናችሁብኝ እኮ እንዴ! በተለይ ጸጥታ ኃይሉ weather እኮ ነው በቃ የሚለዋወጥ weather። ዓርብ ዕለት ግን የአዲስ አበባ ልጅን አለቅም ካል ደግፌ ባንዲ እኔ ጀነራል ምናምን አይደለም። አንተን ብሎ ቆፍጣና እንተ ምን ቆፍጣና ነህ አንተ? ግንባር ራሱ ሲያስጠላ። አንተን እንደው አንተ ቢገኝ በሴቶች ስፒል ጫማ ነበር አንተ አናትህን በዛ መላጣ ማለት። አሁን አንተ ያንተ ልጅ አሁን እንትን የብርጌዴር ጀነራል ምናምን ልጅ ነኝ ምናምን ልትል ነው፣ እንደዛ ልትል ነው። አንተን እንደው እውነቴን ነው የምልህ የሴቶች ሹል ጫማ ታውቃለህ? ስፒል ጫማ በሱ ነበር አንተን አናትህን ማለት። እውነቴን ነው። እስቲ ለማንኛውም ወደ ሶስተኛው ልግባ። ሶስተኛው አጀንዳ ላይ ንግባ። ጀዋር መሐመድ እንግዲህ እየመጣንብህ ነው፣ እየደረሰ ነው። አንድ አጀንዳ ብቻ ነው የሚቀር። ጀዌ እመጣለሁ፣ እየመጣሁልህ ነው። Okay ጀዌ እየደረሰ ነው። Okay ሶስተኛ፣ የፌዴራል ፖሊስ ኮሚሽን ኮሚሽነር የተሰጠው ኃላፊነት በአግባቡ መወጣት ያልቻለውና የተልባ ሰፍር ባህሪው በተደጋጋሚ እያሳየ ያለው የተሰጠው የስልጣን ኃላፊነት ለሱ ስለማይመጥነው ከኃላፊነቱ ተነስቶ የፖሊስ መኮንን ምሩቅ ለሆነው ችሎታ፣ ብቃት፣ ክህሎት ባለው፣ የፖሊስ መኮንን ማለት ችሎታ፣ ብቃት፣ ክህሎት ባለው መተካት ያለበት መሆኑ። እዚህ ጋር የፖሊስ መኮንን ማለት ባጭሩ ላስረዳችሁ። የፖሊስ መኮንን ማለት መላው የኢትዮጵያ ሕዝብ መረዳት ያለበት ሰንዳፋ ያለው 3 ዓመት በዲግሪ የሚመረቅ ማለት ነው። በዲግሪ የሚመረቅ በፖሊስ ሳይንስ እንዳለ አጠናቆ የፖሊስ መኮንን ሆኖ ተመርቆ የሚወጣ፣ ህግን በስነ ስርዓት የሚያቅ፣ ህግ ጠንቅቆ የሚያቅና ህዝብን የሚያከብር፣ ለሀገርን የሚያከብር፣ በሀገር ፍቅር በነደደ፣ በሀገር ፍቅር በነደደ። ምክንያቱም ከ1953 ዓመተ ምህረት ጀምሮ ነው የፖሊስ መመረቂያ እያንዳንዱ ትምህርቱ እስከ ዛሬ ድረስ አልተለወጠም። ያ ቦታ ላይ የገባ በሀገር ፍቅር በነደደ፣ በኢትዮጵያ ክብር በነደደ፣ በህዝቦቿ ክብር የነደዱ እስካሁን ትምህርቱ ያልተለወጠ አንድ አይነት ትምህርት ነው እስከ ዛሬ ድረስ። ሰንዳፋ ላይ ማንኛውም የፖሊስ መኮንን ተመርቆ የሚወጣ ክብር ያላቸው በእነዚህ ነው መለወጥ ያለበት።
የፖሊስ መኮንኑን አሁን ያወቃችሁ መሰለኝ። ሰንዳፋ ላይ 3 ዓመት ያስፈልገዋል። ስለዚህ አሁን ይህም ማብራሪያ ካወቃችሁ ወደ እንትን የፌዴራል ፖሊስ ኮሚሽን ኮሚሽነር እንመለስ። የፌዴራል ፖሊስ ኮሚሽን ኮሚሽነር የተሰጠው ኃላፊነት በአግባቡ መወጣት ያልቻለው፣ የተልባ ሰፍር ባህሪው በተደጋጋሚ እያሳየ ያለው፣ የተሰጠውን የስልጣን ኃላፊነት ለሱ ስለማይመጥነው ከኃላፊነቱ ተነስቶ የፖሊስ መኮንን መሰጠት አለበታል። Okay፣ ይሄ ሰውዬ ምንድነው ሰልፍ እንትን ይሄ ሰውዬ ማለት በመጀመሪያ ደረጃ ተራ ፖሊስ ነበር። ለብ ለብ ተራ ፖሊስ እንግዲህ ማለት እንግዲህ ታውቃላችሁ፣ ተራ ፖሊስ ነበር። ምንም አይነት የፖሊስ መኮንን፣ በእርግጠኝነት ነው የምላችሁ፣ የፖሊስ መኮንን ገብቶ ምንም ምሩቅ ያልሆነ፣ ሰንዳፋ ላይ ያልተመረቀ ይሄ ሰውዬ ነው። ከተራ ፖሊስነት ቀጥታ ወዴት ይመደባል? ወደ ዲማ ይመደባል። ዲማ ጋምቤላ ነው የተመደበው፣ ዲማ አካባቢ። Okay፣ እዛ አካባቢ የተመደበ ምን ተባለ? ሊቀ ሰይጣን ወያኔ እና አላሙዲን ምናምን፣ በዛ ላይ በጣም ብዙ ሰው ነበር፣ በጣም ብዙ እልቂትም ነበር። ከዛ በኋላ እዛ ላይ ተመድበው ብዙ አይነት ወንጀል ሰሩ፣ ብዙ አይነት ዘረፋ አካሂደዋል፣ ሙስና ተካሂደዋል፣ በጣም ብዙ ነገር ተስማምቶ okay። ከዛ በኋላ እዛው ዲማ ላይ ያለብህ በዘረፋ የተነሳ ከሊቀ ሰይጣን ወያኔ ጋር ባለመግባባቱ፣ ከጀነራሎቹ ጋር ባለመግባባቱ የተነሳ፣ በዛው የተነሳ ችግር ሲፈጠርበት ቀጥታ ወደ አዲስ አበባ ተጠራ። ወደ አዲስ አበባ ሲጠራ አሁንም ሊቀ ሰይጣን ወያኔ ለአይኔ አይኔ ላፈር ሲለው ቀጥታ ይሄ ሰውዬ ማለት የጌታቸው አሰፋ ሰንሰለት ነው። የጌታቸው አሰፋ ጥብቅ ሰው ነው። ጀነራል ያለ ዘይኑ ጀማል ማለት የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል ማለት ጥብቅ የጌታቸው አሰፋ በቃ የመጨረሻ የአንድ ሳንቲም ግልባጭ ናቸው። የአንድ ሳንቲም ግልባጭ አንበሳና ሰው ይባላል። የአንድ ሳንቲም ግልባጭ ማለት አንበሳ ሰው ናቸው ወገኖቼ። እነዚህ ሰዎች ማለት ቀጥታ በሱ ድጋፍ ከጋምቤላ ከዲማ አዲስ አበባ ላስመጣው መለስ ዜናዊ ነበር። ቀጥታ በመለስ ዜናዊና በጌታቸው አሰፋ ትዕዛዝ መሰረት በወቅቱ ጋምቤላ ላይ ሊገደል ነበር። በሊቀ ሰይጣን ወያኔ ጀነራሎች ሊገደል ነበር፣ ሊያስገድሉት ነበር። ከዛ በኋላ ለመግደል ምናምን ሲሉ ከዛ በኋላ ሊቀ ሰይጣን ወያኔ ጌታቸው አሰፋና ጌታቸው አሰፋ ቀጥታ ወደ አዲስ አበባ ጠራው። ከአዲስ አበባ ሲጠራው ከመለስ ዜናዊ ጋር ተነጋገሩና ምን አሉትና ለ12 ዓመታት የት ጋር ተላከ? ሰዎች በጉርሻ ላይ ጉርሻ እኮ ነው፣ በስልጣን ላይ ስልጣን እኮ ነገሩ። ወይኔ ዘንድሮ! ዘይኑ ጀማል ቀጥታ ለ12 ዓመታት በርዕስትነት ወደ ኬንያ ተላከ። እንግዲህ አሁን እዚህ ጋር ጨዋታ አለ፣ በጣም ብዙ ጨዋታ አለ። እዚህ ጋር መነሳት ስላለበት ነው። በርዕስትነት ኬንያ ተልኮ ማንን ነው የሚያሳደው? ኦነግ የተባለውን ጠቅላላ አሳደበለው። ያንን ኦነግ የሚለው ማሳደድ ጀመረ። ኦነግን ብቻ አይደለም ያሳደደው ወገኖች፣ በጣም ብዙ እያንዳንዱ ስደተኛ ወደ ሳውዝ አፍሪካ የሚሄድ በካምፕ በ United Nation ካምፕ ውስጥ ሆነው ወደ ካናዳ፣ ወደ አሜሪካ፣ ወደ እንግሊዝ፣ ወደ ተለያዩ አካባቢ በ United Nation ካምፕ ውስጥ ያሉት እንትን ኬንያ ላይ እዛ ውስጥ ማንኛውንም ስለላ በማድረግ የሚፈልገውን ሰው ይዞ ምን ብሎ እያፈነ ቀጥታ ለኢትዮጵያ መንግስት ይሰጣል። ይሄ ዋና ነጥብ በሉልኝ። ሶስተኛ ነጥብ፣ ብርጌደር ጀነራል ጸጋዬ ዳዳ። አሁን እዚህ ጋር ትልቅ ምስጢር አለ። ብርጌደር ጸጋዬ ዳዳ ማለት የፖሊስ ማሰልጠኛ የነበረ፣ የኮልፌን ፖሊስ ማሰልጠኛ ሁላ ማለት ነው በስነ ስርዓት ይዞት በዋናነት ሲመራ የነበረ ይሄ ሰው ማለት ለነ ሐሰን ሽፋ፣ ለነ ወርቅነህ መዳብነ ገበየው፣ ወርቅነህ ገበየው ዩኒቨርሲቲ፣ ወርቅነህ ገበየሁ ማለት በስነ ስርዓት ሊቀ ሰይጣን ወያኔ ዩኒቨርሲቲ ሲያስገባው እነ ዶክተር መራራ አስተማሪ ሆኖ ብርጌደር ጀነራል ጸጋዬ ዳዳ እያንዳንዱ መመረቂያ ወረቀት ሲሞላላቸው የነበረ ለእያንዳንዱ ፖሊስ ኮሚሽን እነ አሰፋ ብዩ ምናምን የሚባሉት፣ እነ ሀሰን ሽፋ ምናምን የሚባሉት፣ ለእነዚህ ሁላ ዲግሪያቸው ወረቀት የጻፈላቸው ጀነራል ብርጌደር ጸጋዬ ዳዳ ከወያኔ ጋር ባለመስማማት ግብ ግብ ተያይዞ ከዛ በኋላ ወያኔ በግድያ ይሄን አርግ ሲለው በተአምር ሙቼ እገኛለሁ፣ እናት ወያል ህዝቤ ላይ የክላሽ ጥይት አልስብም በማለቱ ብቻ፣ ትስባለህ አልስብም በማለቱ ብቻ ከጌታቸው አሰፋ ጋር ይኸውልህ ፊት ለፊት በመፋጠጣቸው የተነሳ ብርጌደር ጸጋዬ ዳዳ ስራውን ለቀቀ። ስራውን ሲለቅ ለብዙ ዓመታት የፖሊስ መኮንነትን የተማረ በጣም የመጨረሻ ትልቅ ምሁር የሆነ ይህ ሰው እየወደደ የፖሊስ ቀጥታ ማለት ነው የፖሊስ ሰራዊነቱን እየወደደ በጣም ብዙ የፖሊስ ሰራዊት የኢትዮጵያ ፖሊስ ሰራዊትን አስመርቆ ያወጣ፣ ማንኛውም የፖሊስ ሰራዊት ይሄን ሰው በክብር በጣም ሰላም የሚለው ተናግሮ በጣም የሚናገረው ቃላቶች በጣም የሚጣፍጡ ቃላቶችን የሚናገር ብርጌደር ጸጋዬ ዳዳ ማለት የነ ወርቅነህ ገበየሁ ዶክተሬት ያሰራላቸው በጣም የተማረ ምሁር ነው። ይሄ ሰው ከወያኔ ጋር ባለመስማማቱና ከጌታቸው አሰፋ ጋር ባለመስማማቱ የተነሳ የፖሊስ መኮንነት ማሰልጠኛ ለቆ ወጣ። የሚወደውን ቤት በሚያምር ሰላምታ እየሰጠ፣ የሚያምር ሰላምታ እየሰጠ፣ ማሰልጠኛውን ልቡ እየነደደ በባንዲራ ፍቅር እየሞተ ልቡ ሰላምታ እየሰጠ ቀጥታ ማሰልጠኛውን ጥሎ ወጣ። ከዛ በኋላ ወዴት ሄደ? ወደ ኬንያ ተሰደደ። ወደ ኬንያ ተሰዶ የ United Nation የውጭ ድርጅት United Nation መስራት ጀመረ። በዚህ ላይ ዜኑ ጀማል፣ እንግዲህ አሁን ወደ ዜኑ ጀማል ልምጣላችሁ። እዚህ ጋር በሚኖርበት ሰዓት ላይ ቀጥታ ባለበት ዜኑ ጀማል ታመመ ተብሎ ብርጌዴር ጀነራል ጸጋዬ ዳዳ ታመመ ተብሎ የኬንያ ሆስፒታል በገባ ሰዓት በማይታወቅ ሁኔታ የጉበት በሽታ አለው ተብሎ የተለያየ መርፌ አስወግቶት ብርጌደር ጸጋዬ ዳዳ በሶስተኛ ወሩ ነው በአራተኛ ወሩ ያ መርፌ ከተወጋ በኋላ ሞተ። ከዛ በኋላ አይናቸውን በጨው አጥቦ፣ አይኑን በጨው አጥቦ ሐሰን ሽፋና አስገድለውት ማለት ነው። ጌታቸው አሰፋ፣ ሐሰን ሽፋ፣ ወርቅነህ ገበየሁ ኬንያ ድረስ አስገድለውት ብርጌደር ጀነራል ጸጋዬ ዳዳ በተባባሪነት ዜኑ ጀማል በተባባሪነት፣ ዜኑ ጀማል ማለት የኬንያ የኢትዮጵያ ኤምባሲ ውስጥ ኬንያ ውስጥ ሲሰራ የነበረ ነው። በዚህ ተባባሪነት አበባ ጉንጉን ያስቀመጡለት የኢትዮጵያ ቴሌቪዥን ላይ አይታችሁ ከሆነ ሁላችሁም ለማስታወስ ያክል፣ ለትውስታ ያክል ብርጌደር ጸጋዬ ዳዳ ሲገደል ሲሞት ህመም ነው ምናምን ተብሎ ያን ሁላ የሞት እንትኑ እንትን ሲያነቡ በጣም ያስቅ ነበር። አበባ ጉንጉን መጀመሪያ ያስቀመጠው ወርቅነህ ገበየሁ ነበር። ፖሊስ ኮሚሽን ነበር። በቃ የኛ ባልደረባ እኛን ያሰለጠነን ምናምን እያለ ይሄ ወሽላቃ ይሄ ወስላታ እንደናንተ ማለት እኮ እናንተ እኮ ማለት እናንተ ገላችሁ አብራችሁ የምትፈልጉ ናችሁ እኮ። እናንተ ገላችሁ ከኛ ጋር ሀዘን የምትቀመጡ፣ ውይ እኔ ስለ እናንተ ገላችሁን እኮ ገላችሁን ሀዘን የምትቀመጡ እናንተ እኮ ማለት ስለ እናንተ እኔ መቼ እኔ የትኛውን እኔ አንድ የእናንተ ታሪክን እኮ ምኑን ተናግሬ እንደምጨርሰው ራሱ ግራ ይገባኛል። ስለ እናንተ በስመ አብ እናንተ ማለት እኮ እውነቴን ነው የምላችሁ። ለእናንተ ይቅርታ ሳይሆን ለእናንተ ይቅርታ ፍቅር ይቅርታ ፍቅርና ይቅርታ ለእናንተ ፍቅርና ይቅርታ ከእናንተ ጋር መደመር ከእናንተ ጋር አንድ ላይ መቀመጥ። ለነገሩ አንዳንዴ የዋህነት እንትን ይላል። በጣም ሰዎች ወገኖቼ ቁስል ያለበት ይቅርታ መስጠት ያለበት ግፍ በግፍ ተወልዶ በግፍ አድጎ በግፍ ወንድሞቹን ያጣ፣ በግፍ አባቱን ያጣ፣ በግፍ እናቱን ያጣ እሱ ነው ይቅርታ መጠየቅ አለበት። ሌላ ሰው ይቅርታ ማድረግ አይችልም። ማንም ሰው ይቅርታ ማድረግ አይችልም። እንዴት ነው ይቅርታ የምታደርገው? እኔ በእነሱ ግፍ ተወልጄ እንዴት ነው እኔ ቦታውን ይቅርታ የምጠይቅላቸው? እኔ በእነሱ ግፍ ወደቅኩ አደግኩ፣ በእነሱ ግፍ ተወለድኩ፣ በእነሱ ግፍ ተወለድኩ፣ በእነሱ ግፍ አደግኩ፣ በእነሱ ግፍ ከሀገር ወጣሁ፣ በእነሱ ግፍ ቤተሰቦቼን አጥቼ፣ በእነሱ ግፍ አሁንም ስቃይ መከራ እያየው ጩኸቴን በየቀኑ ማሰማው እንዴት ነው? እኔ ነኝ ይቅርታ ማድረግ አለብኝ? እንትን ሌላ ሰው ነው ይቅርታ የሚጠይቀው? ማን ነው ይቅርታ ማድረግ አለብኝ? ይህንን እወቁት። ስለዚህ ዜኑ ጀማል ያለምንም ቅድመ ሁኔታ መጨረሻ point ስመጣ ዜኑ ጀማል የፖሊስ ኮሚሽን ኮሚሽነር የተባለው ተብዬው ማለት ነው፣ ቦታውን ስለማይመጥን፣ ይሄ የተልባ ስፍር ባህሪው በየቀኑ እያየን ስለሆነ ማለት ነው። ይሄ ሰውዬ ማለት የጌታቸው አሰፋ ጥብቅ የሆነ የአንድ ሳንቲም ግልባጭ ስለሆነ በፖሊስ መኮንን ችሎታ ባለው፣ በፖሊስ መኮንን ሳይንስ፣ የፖሊስ ሳይንስን በተማሩ፣ እውቀት ባላቸው፣ በሀገር ፍቅር፣ በእናት በኢትዮጵያ ሕዝብ ክብር ያደጉ፣ ከህዝብ ውስጥ በወጡ ለነዚህ ቦታው መስጠት አለበት። አይ ግድ የለም፣ እኔ ጌታቸው አሰፋን ሰንሰለት ይዤ ነው የምቀጥለው ዶክተር አብይ ካልኩ እሰየው። እኛ ለህዝብ እያሳወቅን ነው። እኔ ዶክተር አብይ አንተ እኮ ለውጣለን። እኔ አሁን የምናገረው ህዝብ ይወቀው ገመናውን ነው። ገመናው ማን ነው? ዜኑ ጀማል። ዜኑ ጀማል ለ12 ዓመት የኬንያ ኤምባሲ ውስጥ ተቀምጦ በደህንነት የሰራውን ገበናውን ነው እያጋለጥኩ ያለሁት። እኔ ህዝብ የኢትዮጵያ ህዝብ ጆሮ ውስጥ ነው የምከተው። ወንጀለኞችን የኢትዮጵያ ህዝብ ጆሮ ውስጥ ከከተትኩ ህዝብ ይጠላቸዋል። ህዝብ ከገዳይ ገዳይ ነው እንደሚመራን ይላል። ገዳይ ነው እንደሚመራን ይላል። በቃ እንደዛ ሲል ምን ነው ታዲያ አንተም ራስህ ተሸማቀህ ከስልጣን ላይ ዱብ ታደርጓለህ ማለት ነው። እኔ ዶክተር አብይ ይቀይራል ለህዝብ ማሳወቅ ነው። ህዝብ ካወቀ በኋላ ምን ታደርጋለህ? ሳትወድ በግድ አረፋ እየደፈቅ ታነሳዋለህ ማለት ነው። ይሄ ነው የኛ ስራ እኮ ይሄ ነው። ገባ? ዜኑ ጀማል ማለት በጣም ወንጀለኛ ነው። በህግ መጠየቅ አለበት። እንኳን እዛ ቦታ ላይ የተልባ ሰፈር ባህሪ ማሳየቱ ራሱ ቀላል ነው። የመጨረሻ ከዛ በኋላ ጀዌ እንግዲህ እየመጣሁልህ ነው። ጀዌ አሁን ሰዓቱ ደርሷል። እዚህ ጋር የመጨረሻ አጀንዳ ልንገራችሁ። የአማራ ክልል ምክር ቤት መደበኛ ጉባኤ የሚቀጥለው ሳምንት የሚቀመጡ ሲሆን ከወዲሁ አስገራሚ የስልጣን ለውጥ ይደረጋል ተብሎ የሚጠበቅ መሆኑ ቅድም እንግዲህ ሙሉ አጀንዳውን አሳያቻችኋለሁ። ነገ የሚጠናቀቀውን ስብሰባቸውን ሙሉ አጀንዳቸውን 81 እስከ 81 ቁጥር ድረስ የያዘ በኢሜይል ላይ ቅድም እንደዚህ ወደ ላይ ወደታች እስከ ላይ እስከ ወደታች አሳይቻችኋለሁ። ያሳያችሁ መሰለኝ። አይ ከእንደገና ደግማ አሳየን ካላችሁ እኔ አንዴ ደግሜ ያሳያችኋለሁ። ገባችሁ? እዚህ ጋር የሚደረገው ነገር በአጠቃላይ ደግሜ ከፈለጋችሁ በአንድ ደቂቃ ውስጥ፣ አንድ ሰከንድ ውስጥ፣ አንድ ሰከንድ አይሞላም። ይኸው እዚህ ጋር መልሼ አሳያችኋለሁ። Okay፣ አንዴ ላሳያችሁና ከዛ በኋላ ወደ ቶሎ ቶሎ እንጨርሳለን ማለት ነው። Okay፣ ይኸውና አንዴ ወጥቼ okay፣ በአጠቃላይ ቶሎ ነው ማሳያችሁ። ይኸውና ይኸውልህ በአጠቃላይ ይኸውልህ የእናንተ አጀንዳ ማለት እጃችን ላይ ነው ያለው። እጃችን ላይ ነው ያለው። ይሄ ነገር የሚተካለ እቺ ባንዲራው እንግዲህ አዲሷ አዲስ ይኸውልህ እቺ በዚህች ነው አርማችሁ ቀይራችሁ ነው ላይ ይኸው እያያችሁ ነው። እቺ ደግሞ የሰላም ምልክታቸው ነች። ግዴላችሁ እቺ እንግዲህ ይሄ ውይ ይኸው አጀንዳችሁ ማለት አጀንዳችሁ ይሄ ነው። እስከ 81 ቁጥር ድረስ ነው። እንግዲህ አጀንዳችሁ ይሄ ነው። ስለዚህ አጀንዳችሁ ይሄ ስለሆነ አጀንዳችሁን እኛም ላጣርገንባችሁ ሰርቀንባችሁ ወጥተናል። አጀንዳችሁን ሰርቀንባችሁ ወጥተናል። ይሄ የመጨረሻ ቁጥር ነው። ይሄ ምስጋና እናመሰግናለን። የመጨረሻ ደስ ይላል። እቺን የመጨረሻዋን ርዕስ አነብላችኋለሁ። እቺን የመጨረሻዋን ርዕስ እቅዳቸውን የሚቀጥለው እቅድ ላንብብላችሁ። ይሄ ከዛ በኋላ ወደ መቆም 8 ይላል። የጊዜ ሰሌዳ ይላል። የጊዜ ሰሌዳ የመጨረሻ እቅድ ማለት የጊዜ ሰሌዳ የንቅናቄ እቅዱን ማዘጋጀት ይላል። Dash dash ነሐሴ 30 2010 ዓመተ ምህረት ይሄ እቅዱን በክልል ደረጃ ይላል። አሁን እቅዱን አስቀምጥላችኋለሁ። በክልል ደረጃ ግምገማዊ ስልጠና መስጠት ጥቅምት 4 2011 ይጀምራል ይላል። እቅዱን እስከ ወረዳ ማውረድ እስከ ጥቅምት 25 2011 ዓመተ ምህረት ይላል። አጠቃላይ ሪፖርት እስከ ጥቅምት 30 ለክልሎች ማድረግ ይሆናል ይላል። አሁን ገብታችኋል መቼም ብአዴኖች ተገባብተናል። እኛ ይኸውላችሁ የፈለግነውን እናንተ ዶክመንታችሁን ላጣርገን ነው የመውሰድ አቅም እንዳለን ሁላም ሁላ አይታችሁናል። ስለዚህ thank you so much ይሄንን ነው የምለው። አሁን ወደ ዋናው ጭብጡ እንሄዳለን። አሁን እቺን ነገር ነገርኳችሁ ለማስታወስ ነው፣ ትውስታ ነች፣ ለትውስታ ነው። Okay። የአማራ ክልል ምክር ቤት መደበኛ ጉባኤ የሚቀጥለው ሳምንት የሚቀመጡ ሲሆን ከወዲሁ አስገራሚ የስልጣን ለውጥ ይደረጋል ተብሎ የሚጠበቅ መሆኑ ይላል። Okay፣ እዚህ ጋር አንዴ እዚህ ጋር ማውጣት ያለብን ነገር አለ። Okay፣ እዚህ ጋር okay፣ ቶሎ የት ጋር ነው ያለው? Okay፣ እዚህ ጋር ቶሎ አንድ ነገር አሳያቸዋለሁ። የሚቀጥለው ሳምንት ነው እንግዲህ ይሄኛው ስብሰባ እንትን ነገ ያልቃል። ነገ ነው የሚያልቀው። ይሄኛው ስብሰባ ነገ የሚያልቅ ነው። እንግዲህ አሁን ምንድን ነው አዲስ ነገር የሚወጣው እናንተ ብላችሁ የምትጠብቁ ሰዎች እኔ ጫፍ ጫፍ ነው የሚሰጣችሁ። Highlight highlight ብቻ ነው የሚሰጣችሁ። ከዛ በኋላ የሚሆነውን ነገር ራሳችሁ ተቀምጣችሁ የምታዩት ነገር ነው። የሚሆነውን ነገር ተቀምጣችሁ የዛሬ ሳምንት ይጀምራል። ከዛ በኋላ የምታዩት ነገር ነው። Okay፣ ይሄንን ሰውዬ አይታችኋል። ይሄ ሰውዬ ታውቃላችሁ? የአማራ ክልል ይሄ ሰውዬ ታውቃላችሁ? የምስራቅ ጎጃም አስተዳዳሪ የነበረ አቶ ምግባሩ ከበደ ይባላሉ። አቶ ምግባሩ ከበደ ይባላሉ። የምስራቅ ጎጃም አስተዳዳሪ የነበሩ አሁን ምንድን ነው የሚቀጥለው ስብሰባ ላይ የአማራ ክልል ምክትል ፕሬዝዳንት ሆነው ይሾማሉ ተብሎ ይጠበቃል። የአማራ ክልል ምክትል ፕሬዝዳንት ሆኖ ይሾማሉ ተብሎ ይጠበቃል። በወቅቱ የባለፈው ብአዴን ምርጫ ላይ ድምፅ የተሰጣቸው ድምፅ 1024 1024 ድምፅ ነው ያገኙ። ማን? የምስራቅ ጎጃም አስተዳዳሪ የነበረው፣ ከዛም የብአዴን ምክር ቤት ላይ የብአዴን አባል እንትን ምክር ቤት ላይ የገባው፣ ከዛ በኋላ የአማራ ክልል የብአዴን ላይ ተመራጭ ሆኖ ባለፈው ብአዴን ላይ የተመረጠው 1024 ድምፅ በማግኘት 13ቱ የብአዴን ስራ አስፈጻሚ ውስጥ የተመደበው፣ 13ቱ የብአዴን ስራ አስፈጻሚ ውስጥ ሆኖ የተቀመጠው እዚህ ጋር አሳያችኋለሁ። 13ቱ የብአዴን ስራ አስፈጻሚ ውስጥ እዚህ ጋር አለ። ይኸው እዚህ ጋር አለች። ከዳግማዊ ቀጥላ ይሄ በእጄ የማነካው ከዳግማዊ ቀጥላ 13ቱ የስራ አስፈጻሚ ውስጥ ይሄ ነው። ይሄ በእጄ አጠገብ ያለው ይሄ ማለት ነው። ይሄ ማለት ምግባሩ ከበደ ይባላል። ይሄ በጣቴ እንትን አጠገብ ያለው ይሄውና በጣቴ ይሄ ምግባሩ ከበደ ይባላል። 13ቱ የብአዴን ስራ አስፈጻሚ ውስጥ ያለ ምግባሩ ከበደ የሚቀጥለው የብአዴን ማዕከላዊ ጉባኤ ላይ በጣም ብዙ ለውጦች ይኖራሉ። ያው ከሚኖሩ ለውጦች ውስጥ አሁን ምክትሉን ላይ ያስቀመጥላቸው ነው። እንግዲህ የአማራ ክልል ፕሬዝዳንት ሆኖ ይሆናል ተብሎ በአጠቃላይ ጉባኤተኛው አሁን ሁሉም ነገር ያስቀመጠው right ሆኖ የተቀመጠው ዶክተር አምባቸው ነው። ዶክተር አምባቸው ነው። የፌዴራል ጉዳዮች ለገዱ አንዳርጋቸው የአሜሪካ ኤምባሲ አምባሳደር ሆኖ የማይሰጡት ከሆነ በቦታው ሊቀጥል ይችላል። ግን ይላል ብአዴን አመራሩ እንዳለ የብአዴን አመራር አባላቱ ሙሉ በሙሉ የአማራ ክልል ፕሬዝዳንት አድርጎ ለመሾም ያስቀመጡት ዶክተር አምባቸው ነው። የፌዴራል መንግስት ደግሞ ማለት ዶክተር አምባቸውን የኢትዮጵያ ፕሬዝዳንት አድርጎ ለመሾም ይፈልጋል። እንዳትሄድ፣ እንዳትሄድ፣ አንተ ዶክተር አምባቸው ማለት የሚገባ ጠቅላይ ሚኒስቴር ወይም ደግሞ የአማራ ክልል ፕሬዝዳንትነት እንጂ አንተ አበባ ሻጭ፣ አበባ ሰጪ፣ አበባ ተቀባይ ልትሆን አይገባም። በተአምር ሞተሃል። ዶክተር አምባቸው ፕሬዝዳንት፣ የኢትዮጵያ ፕሬዝዳንት ሆንክ ማለት ሞተሃል፣ ሞተሃል። አበባ ሰጪና አበባ ተቀባይ፣ አንተ ፊርማ ፈራሚ ከእንደገና ማለት ነው። ይሄ የሚሸኘው ሬሳ ሸኚ ሬሳ፣ የሬሳ ሸኚ ልትሆን አይገባም። አንተ ማለት የሚገባ ቦታ እውቀት አለ፣ ችሎታ አለ፣ ክህሎት አለ። አገሪቷን የውጭ ጉዳይ ሚኒስቴር ሆነ የመምራት አቅም አለ። ስለዚህ አንተ ማለት ነው እዛ ጋር ሂደ አበባ ሰጪና አበባ ሰጪና አበባ ተቀባይ የምትሆንበት ሰዓት ሊኖር ይገባል። እኛ ለእውነት እንጂ የምንቆመው ለውሸት አንቆምም። እኛ I don't care። እኔ መቼ እንደምሞት አላውቅም። እኔ እውነትን ብዬ ነው የምቆመው። ስለዚህ ዶክተር አምባቸው ማለት የፌዴራል መንግስት እነ ዶክተር አብይ የሚፈልጉት እሱን ቀጥታ የኢትዮጵያ ፕሬዝዳንት አድርጋችሁ ለመሾም በተአምር የማይታሰብ። እኔ ከዚህ እኮ ከዚህ አኮላሸዋለሁ። ከዚሁ ነው ማኮላሸው። እኔ ማኮላሸው እያኮላሸው ነው የሚል ይሄ ሰውዬ የሚገባው አሁንም አስረግጬ እነግራለሁ፣ የውጭ ጉዳይ ሚኒስቴር ሆኖ መመረጥ አለበት። ለምን?
የሀገሪቷን ጂኦግራፊ ጠንቅቆ ያውቃል። የሀገሪቷ ጂኦግራፊ ማለት እያንዳንዱ ብሔረሰብ የት ጋር እንደሚኖር፣ ምን እንደሚናገር፣ የምን ባህል እንዳለው ባህል፣ አገሪቷ ጂኦግራፊ ማለት ከስንት ዓመተ ምህረት ጀምሮ ምን አይነት ታሪክ አላት ብሎ ለውጭ መንግስታቶች ማስረዳት የሚችል፣ የኢትዮጵያ ጂኦግራፊ ማለት እያንዳንዱ ከጎረቤት አገር ጋር ያላቸው ክልል ወሰን አስተካክሎ ከውጭ መንግስታት ጋር ተናግሮ ማሳመን የሚችል፣ የውጭ ጉዳይ ሚኒስቴር ማለት ተጠሪነቱ ሁሉም ኤምባሲዎች ተጠሪነታቸው ለውጭ ጉዳይ ሚኒስቴር ነው እንደሚባለው ሁሉ እያንዳንዱ ኢትዮጵያዊ የኢትዮጵያ ኤምባሲ በእናት ሀገር ፍቅር በነደዱ፣ የአገር ፍቅርን የሚያስጠብቁ፣ ህዝብን የሚሰልሉ ሳይሆን ለህዝቦቻቸው የሚቆሙ እንዲህ አይነት መልስ የሚሰጣል ብለን የምንጠብቀው ዶክተር አምባቸው ስለሆነ እዚህ ቦታ ላይ ሲመልሳል። ወርቅነህ ገበየሁ ጊዜ እኛም ተዋረድን። የእኛ እህቶቻችን ስቃይ መከራ ከፎቅ ላይ እየተወረዱ ምን እያሉ ኤምባሲው ምን አገባህ ይለውና ተጠሪነቱ ለሱ ስለሆነ ምን አገባህ ዝም በል ይላል። መዳብነህ ገበየሁ ምን አገባ ይላል። ምን ያርግ? የእኛ እህቶች በየቀኑ እየተወረወሩ እየሞቱ ምን እያሉ ኤምባሲ ቢለ ቢለ የሞተችውን አስታውሱ። ሉብናን ላይ ኤምባሲ ፊት ለፊት ላይ የሞተችዋን እረሳለን። አይምሯችን ይረሳ ወሬ አልሄድም እያለች መሬት ለመሬት እየጎተቷት መኪና ውስጥ አስገብቶ የሞተችዋን ትዝ ይላል። አይምሯችን አይጠፋም ሁሌም። ያቺ ጊዜ ማለት 2013 ዓመተ ምህረት ጭንቅላቴ ውስጥ እንደማተብ ቁጭ አለች። መሬት ለመሬት ስትጎተት ተጎትተው ኤምባሲ ፊት ለፊት ላይ ገብታ በእናንተ ዘመን ተዋረድን። እናንተ አምባሳደሮች፣ የእናንተ ልጆች አሁን አባቴ አምባሳደር ነበር ብትል ምን አይነት አሳፋሪ ነው የሚሆንባት? አባቴ አምባሳደር ነበር ብትለኝ ማፈሪያ ነው ምላት፣ ወራዳ ነው ምላት። አባትሽ አምባሳደርማ ለእናት ሀገሩ እናት ሀገሩን ህዝብን የሸጠ፣ ህዝቡን ያዋረደ፣ ሀገሩን ያዋረደ፣ የእናንተ ዘመን አምባሳደር ማለት ሀገር ያዋረደ ነው ምለው። ከቀዳማዊ ኃይለሥላሴ ጊዜ ጀምሮ እስከ 1983 ግን ሀገርን ያስከበሩ፣ በእናት ሀገር ፍቅር የነደዱ፣ ሌላ ዜጎች እኛ ኢትዮጵያኖችን ያከበሩን ከ1983 ዓመተ ምህረት በኋላ በእናንተ ተዋረድን። በእናንተ የብሔራዊ ክብራችንን አጣን። በእናንተ ዘመን ተሰደድን። በእናንተ ዘመን እንደ ጨው ተበተን። መበተን ብቻ አይደለም። አሁን እናንተ አምባሳደሮች የወለዳችሁ ልጆች እኔ አምባሳደር ነበርኩ ብለህ ለልጅ ትነግራታለህ? አልነግራትም። እኔ የአምባሳደር ቅጥረኛ ሾፌር ነበርኩ ብለህ ትነግራታለህ እንጂ እናንተ ወራዶች አምባሳደር ነበር ልትል ልጆች ሁላ ይስቁባል። አዎ የአምባሳደር ሹፌር ነበር። አዎ ልክ ነህ። አዎ ትክክል ነህ። ከዛ ውጪ ያንተ ልጆች የኔ አምባሳደር ነበር አባት ካለች ትስቃለች። ለማንኛውም ወደ point ልመለስ። ዶክተር አምባቸው እዚህ ቦታ ላይ ይገባዋል ውጭ ጉዳይ ሚኒስቴር፣ ግን እዚህ ጋር የሚገባው ማለት ነው ይሄ ቦታ የማያገኝ ከሆነ የአማራ ክልል ፕሬዝዳንትነት ሊገባዋል። ከአማራ ክልል እንዳያገኝ ብላችሁ እነ ዶክተር አብይ የፌዴራል መንግስት እሱን የኢትዮጵያ ፕሬዝዳንት ለማድረግ የምትሄዱት እኛ ፈጽሞውኑ አንቀበልም፣ አንቀበልም። አስረግጠን እነግራለን። እዛው አማራ ክልል ሆኖ የአማራ ህዝብን መከታ አለኝታ፣ የአማራ ህዝብ ድምፅ፣ የአማራ ህዝብ ማንነት እዛው ጋር ቆሞ መልስ መመለስ አለበት። ስለዚህ ገዱ አንዳርጋቸው እናከብራለን፣ እንወዳለን። አሜሪካ ኤምባሲ የሚልኩ ከሆነ እኛ በጥፍራችን ቆመን እንትን እናከብራለን። ሌላ ስራ ሌላ ቦታ ኤምባሲ ለአምባሳደርነትም ሊልኩ ይችላሉ። ስለዚህ ማለት ነው አንተም በክብር ለትውልድ ትውልድ ስልጣንን አሳልፈ መስጠት በፍቅር እየወደድከው እንድሰጠው ከዚሁ እንጠይቃለን። የሚቀጥለው ስብሰባ ለውጡ በዚህ አይነት ነው የሚመጣው። እኛ ግን ይኸውልህ ዶክተር አምባቸው ታሪካዊ ስህተት እንዳሰራ፣ ታሪካዊ ስህተት እንዳሰራ መቼም ቢሆን የኢትዮጵያን ይኸውልህ ፕሬዝዳንት ሆነ አበባ ሰጪና አበባ ተቀባይ ከሆንክ እኔ ራሴ እመለስብሃለሁ። ታሪካዊ አንተ የሚገባ ውጭ ጉዳይ ሚኒስቴር፣ ያለበለዚያ የአማራ ክልል ፕሬዝዳንት ብትሆን ይሻላል። ክብር ያለው የኢትዮጵያ ፕሬዝዳንት ማለት እኮ ምን ማለት ነው?
ምንም እኮ ማለት እኮ አይደለም። በጣም የሚገርም ቦታ እኮ ነው። አበባ ሰጪ አበባ እንኳን ከዛ በኋላ ለሊቀ ስልጣን ወያኔ እዚህ ጋር የማይመጥናቸው፣ ክብራቸው የማይመጥናቸው የጀነራል ማዕረግነት መስጠት፣ ይሄ ቦታ ለአንተ አይገባም። ያንተ ክብር አይደለም። ለነገሩ አንተ የተማርክ ነህ። ያኛው እንኳን ደነዙ ዶክተር ይባላል። እሱ አሁን እኔ አሁን እሱ አሁን ለምሳሌ ተሾመ ተሸዘውን ዶክተር አይደለሁም። ተሾመ ሙላቱ ተሾመ አሁን እኔ አባቴ ፕሬዝዳንት ነበር ልትለው የእሷ ልጅ ትላለች። አሁን አባቴ የሬሳ አበባ ጉንጉን ሰጪና ተቀባይ ነበር ትለኛለች። አዎ ልክ ነው። ያንተ ልጆች አዎ አባቴ የሬሳ አበባ ጉንጉን ሰጪና ተቀባይ ነበር። አዎ እንደዛ ትለኛለች እንጂ እኔ አባቴ ፕሬዝዳንት ነበር ካለችኝ እኔ እውነቴን ነው የምልህ አላግጥባታለሁ። እኔ እናንተ በደንብ አድርጌ አውቃችኋለሁ። ከኔ በላይ አታውቁም። እናንተ እኮ ታውቃላችሁ። ይሄ ልጅ የቀረጸው ሰውን ነው መግደል አለብን እንጂ ይሄ ሰው አይደለም። ይሄን ሰው አይደለም መግደል፣ እኛን የገደለን ይሄን ሰው እንደ እርሳስ በየቀኑ እየቀረጸ የሚለቅብን እሱን ነው መግደል። የእኛ ጠላት እሱ ነው ያላችሁ እናንተም ስላላችሁ ማለት ነው። Okay፣ በዚህ እንጨርሳለን ማለት ነው። እንግዲህ ምክትልም የሚሆንም ነግረናቸዋል፣ ፕሬዚዳንት የሚሆንም ነግረናቸዋል። ያው ሁሉንም ነገር ቁጭ ቁጭ አድርገንላቸዋል ማለት ነው። እንደ እርሳስ በየቀኑ የሚቀርጸውን ነው የምንገለው አላቸው አይደል? ሊቀ ወያኔ። አይ እናንተ ዶክተር አብይ፣ እኛ እስካሁን አልተመለስንብህም። እስካሁን እኛ የማንመለስብህ ሊቀ ስልጣን ወያኔ ላለመደገፍ ነው። ይሄን ጥንቃቄ አድርግ። ይኸውልህ ዶክተር አምባቸው ላይ እንዳመጣብን፣ እውነቴን ነው የምልህ። ዶክተር አምባቸው ይኸውልህ ከካቢኔ ላይ የመገለሉ ጉዳይ ሁላችንም አስቆጭቶናል። እያስቆጨን እያንገፈገፈን ነው። በቃ እያንገፈገፈን መቼም ጣቴ ባጠ በቃ መቼም ምን እናደርጋለን ብለን ነው ካጠገብ የቆምነው። እያንገፈገፈን ማለት ነው። እያንገፈገፈን ገባ፣ እያንገፈገፈን ነው። እውነቴን ነው የምልህ። ይኸውልህ የዶክተር አምባቸው ከሹመቱ ላይ፣ ይኸውልህ ከካቢኔ ሹመቱ ላይ መገለሉ እያንገፈገፈን ታውቃለህ፣ እያንገፈገፈን ነው ካጠገብ የቆምነው። መቼስ መቼስ maal godhani አለ፣ መቼስ maal godhani dubbii na bultu አለ። አንድ አስተማሪ፣ ዩኒቨርሲቲ አስተማሪ ሁሌ የሚያስተምራል አሉ። ሁሌ አንድ አስተማሪ ሁሌ ዩኒቨርሲቲ አስተማሪ ሲያስተምር አንድ ኦሮሞ ነው አሉ እና ሁሉንም ሰብስበን dubbii na bultu ይላል። ያ ሰውዬ ምን ማለቱ ነው? ያስተማሪ በጣም ሁሌ ሁሉንም ሰብስቦች dubbii na bultu ይላል። ምንድን ነው አባ አስተማሪ ይሉታል። እንትን የአዲስ አበባ ዩኒቨርሲቲ ተማሪዎች dubbii na bultu ማለት ነገሮች ትደር፣ ነገሮች ሲያድር በጣም ጥሩ ናቸው። ስለዚህ ልጆች አቸኩሉ፣ ነገሮች ይደር፣ dubbii na bultu ይላል። ስለዚህ dubbii na bultu ብለናል ዶክተር አብይ። Okay፣ ወደ ጀዌ እንሂድ። ጀዌ እንግዲህ መጥተናል። እንኳን መጣ ጀዌ። አሁን መጥቼ ባለሁ በተናገርከው ቃል በቃል ነው የምመጣብህ። እኔ አንተ የተናገርከው ከአንተ ጋር አይሄድም ብዬ ነው። እስቲ ጀዋር መሐመዶች እስቲ ተሳደቡ። እኔም ትንሽ ውሃ ልጠጣ። የጀዌ ልጆች፣ የጀዌ እንትን የእብድ ደጋፊዎች፣ እስቲ እብድ ደጋፊዎች ተነስቲ አንዴ ጫጫጫጫ በሉልኝ እስቲ። እኔ እኮ ደስ ትሉኛላችሁ። እኔም መንካት አደጋ አለው የምላችሁ፣ እኔም መንካት አደጋ አለው ስላችሁ የመጻፍ አቅም አለኝ፣ የመናገር አቅም አለኝ፣ መልስ የመመለስ አቅም አለኝ። ስመጣላችሁ በ evidence ነው አፋ እንትን አንገታችሁን እንደሳሰሪ ማስደፋው። አንገታችሁ እንደሳሰሪ ማስደፋው በመረጃ ነው። እኔም መንካት አደጋ አለው ስንል ዝም ብለን አይደለም፣ ዝም ብለን መለፍለፍ በመረጃ አስደግፈን፣ በመረጃ እያስደገፍ አረፋ አንተን ማስደፈቅና አንገትህን እንደሳሰሪ ማስደፋት፣ ይህንን ነው የምነግርህ። እኔ መንካት አደጋ አለው የምልህ ወድጄ አልመስልህ። በየቀኑ አንድ ነገር አወጣለሁ። Comment ስታደርጉበት በለው እኔ ነው ይኸውልህ ይኸውልህ አንድ ነገር ጽፌ እናንተ በ comment እኔን ለማስቆም ስትሞክሩ ምን እንደምሆኑ ታውቃለህ? ምን እንደማስብ ታውቃለህ? ትሽ እናንተ አሁን ለምሳሌ አሁን እነዚህ ሰዎች እኔን ለማስቆም ነው አለ comment እንደዚህ የሚያደርጉ እያልኩ ምን እንደማስብ ይችላል። ጎግል ጎለጉላለሁ፣ ጎግል ጎለጉልባቸዋለሁ። እየጎለጎልኩባቸው የእናንተ ሌላ መረጃ ምናምን የማውጣት ነው የሚሄደው። ስለዚህ አሁን comment ቅድም ስትሰጡ ስትሳደቡ የነበራችሁ እንግዲህ አሁን አረ እንትን አፋችሁን እንትን በደንብ አድርጋችሁ እየተሳደባችሁ እስቲ እዚህ ላይ ያላችሁ አንዴ እስቲ share ለማድረግ ሞክሩ። ሁላችሁም እኮ እኔ የሚገርመኝ አትፍራ። አሁን እኮ ወያኔ ወድቋል። ወያኔ ወድቋል ስል ይቅርታ፣ ወያኔ አልወደቀም። አትፍራ። መፍራቱ ለምን ትፈራለህ? Okay፣ እዚህ ጋር ልዩ ፕሮግራም ላይ እንግባ። ልዩ ፕሮግራም ቦምብ አጥማጁ ብየዋለሁ። ቲታን ቦምብ፣ ይሄ ቲታን ቦምብ አጥማጁ ነው። እንግዲህ እኔ ለኔ ቦምብ አጥማጅ ነው የምለው። ጀዋር መሐመድ ማለት ለኔ እይታ ቦምብ አጥማጅ፣ ቦምብ አፈንጂ። እንግዲህ አፈንጂ ሲባል እኔ እንደ አሸባሪን ወይ እንደ አይሲስ አፈነዳ አይደለም። የሚናገራቸው ንግግሮች ቦምብ የሚያፈነዳና ቦምብ የሚጠምድ ሰው ነው። የሚናገራቸው ከአፉ የሚወጣው ቃላት ህዝቦች መካከል ቦምብ የሚያፈነዳና ህዝቦችን የሚበትን ቃላቶቹ ናቸው እንጂ እኔ በማስረጃ ቦምብ ሲያፈነዳ አላየሁም። እኔ ቦምብ በማስረጃ ቦምብ እንደዚህ እየወረወረ እያፈነዳ ነው እያልኩ አለ። ቃላቶቹ፣ የሚናገረው ቃላቶች ህዝቦች መካከል ቃላቶቹ ቦምብን የሚያፈነዳ፣ ህዝቦችን ለሁለት የሚከፍል፣ ቃላቶቹ ሁለት ይከፍላል። ስለዚህ ይሄ ነው። ይሄ ስለሆነ ይሄን ሰው ምን አልኩት መሰላችሁ? በእኔ አነጋገር ጀዋር መሐመድ TNT ቦምብ አጥማጅ። TNT ማለት እንግዲህ TNT ማንም ሰው የሚያውቀው መስለኝ። TNT ቦምብ አጥማጅና ቦምብ አፈንጂ ይባላል። ኤ ቦምብ ማለት atomic ቦምብ በጣም ከባድ ቦምብ ነው። ህዝቦችን ያለያያል፣ ህዝቦችን አያቀራርብም። መሀል ላይ መሬቱን ላይ ይሰነጥቃል። ይሄ ቦምብ ማለት ከፈነዳ መሬት መሰንጠቅ አለው። መሬት ሁለት መክፈል አቅም አለው። ይሄ በጣም ግዙፍ እንትን ነው። ለምሳሌ መስከረም 1 ላይ፣ መስከረም 1 በአሜሪካ፣ በእኛ በኢትዮጵያ አቆጣጠር በመስከረም 1 ላይ የአሜሪካው ፔንታጎን እንትን አሸባሪው ፔንታጎን ፎቅ ላይ እንትን ያለው እንደዚህ አይነት በቃ የመሰንጠቅ እንትን አለው። የእሱ ቃላቱ ይሄ ነው። ስለዚህ ቦምብ አጥማጅና ቦምብ አፈንጂ ይባላል ይሄ ሰውዬ። ይሄ ሰውዬ ለምንድን ነው እንደዚህ ያልኩት? Okay፣ ምን ይላል መሰላችሁ? እስቲ እዚህ ጋር የተያዘውን ቃላት፣ የተያዘውን የጻፍኩለት ቃላት እዚህ ጋር፣ ውይ የት ጋር ገለበጥኩ ደግሞ? በስመ አብ፣ ኧረ በስመ አብ፣ እዚህ ጋር እኮ በጣም ብዙ። Okay፣ ይኸው እዚህ ጋር አግኝቼልሃለሁ። Okay፣ እዚህ ጋር ቃል በቃላት እንሂድ። ዋልታ ሚዲያ ላይ ተጠየቀው ቃል በቃል እንሂድ። ጀዌ አሁን ልብ ብለህ ስማ። አሁን በቃላት ነው የምናገር። በደንብ አድርጋችሁ ተሳደቡ። እዚህ ጋር ጀዌ ምንድን ነው ያለው? ቃል በቃል አቶ ደመቀ በተመለከተ ተባለ። እዚህ ጋር ብዙም አልመልስም። እዚህ ጋር ብዙም አልመልስም። እዚህ ጋር ብዙም ስለማልመልስ እዚህ ጋር ሁለተኛ እንትን አለ። የተጠየቀው ጥያቄ ኦሮሞና አማራ የህልውና ጥያቄ ነው። ሁለቱ ይኸውልህ አማራና ኦሮሞ አንድ ላይ የመኖራቸው የህልውና ጥያቄ ነው። እነዚህ ሁለቱ ህዝቦች አንድ ላይ የመቆም የህልውና ጥያቄ ነው፣ የህልውና ጉዳይ ነው አልክ። Okay፣ የህልውና ነገር ከሆነ ጀዋር እኔ አሁን ቃል በቃል ልምጣልህ። አንተ አማራና ኦሮሞ መካከል ላይ ቦምብ አጥማጅና ቦምብ አፈንጂ ሰው እንደሆንክ ታውቀዋለህ። እነዚህ ሁለቱ ህዝቦች የአብሮ የመኖር የህልውና ጉዳይ ነው፣ የኢትዮጵያ ህልውና ጉዳይ ነው ብለህ ዛሬ ተናገርክ። ማነው ቦምብ አጥማጁ? ማነው ቦምብ የሚያፈነዳው? አማራና ኦሮሞ መካከል አንተ አይደለ? ይሄን መልስ ታውቀዋለህ። ለምን በኦሮምኛ ስትናገር አማራን የሚቃረን፣ አንተ እዚህ ዋልታ ለመጥተህ አማራና ኦሮሞ አንድ ላይ የመቀመጡ ጉዳይ ለኢትዮጵያ የህልውና ጉዳይ ነው ትላለህ። ስንት ቢላ ነው ያዝከው ጀዋር? እኔ በቃላት ነው ይኸው ህዝቡ የሰማውን ነገር ነው የተናገርኩት። የህልውና ጉዳይ ነው የምትል ትክክል አይደለህም ጀዋር። ሁለቱ ህዝቦች መካከል ቦምብ የምታፈነዳ ቦምብ የምጭረው አንተ ነህ ነው የምለው። ለምን የምትናገረው በኦሮምኛ ሌላ፣ በአማርኛ ሌላ፣ አንተ ነህ ሁለቱ ህዝቦች መካከል መልሱ ለአንተ ራስህ ነህ ነው የምልህ። አንተ በሌላ በኩል ኦሮሞና አማራ አንድ ላይ የመኖሩ ጉዳይ የህልውና ጉዳይ ነው ትለናለህ ዋልታ ላይ። በዚህ ጋር ዞር ብለህ ደግሞ ምን ትላለህ? ምን እያልከን ነው? ትመጣና ከዚህ በኋላ ትላለህ። ከዚህ በኋላ እያልክ በኦሮምኛ የምትፎክረው የምትናገረውን አስበው። እኔ ቃላቱን ለመድገምም እኔ አልፈልግም። ታውቀዋለህ። ይሄው ነው። ስለዚህ ሁለቱ ህዝቦችን እያራራክ ያለው አንተ ነህ ማለት ነው። አንደኛ ነጥብ ያዝልኝ። እችኛዋን ነጥብ ተመልሳለች ማለት ነው። ሁለተኛ ጥያቄ ጠይቀ ጋዜጠኛው፣ ሁለተኛ ጥያቄ ጠይቀው ምንድን ነው ያለው? መቀሌ ለመሄድ ፖስተህ ነበር፣ መቀሌ እሄዳለሁ ብለህ ነበር አለ የዋልታ ጋዜጠኛ። ከዛ ምን አለ? መቀሌ እኮ እሄዳለሁ ብለህ ራስህ ተናግረህ ነበር። እንዴት ነው መቀሌ ለመሄድ የነበርከው? እንዴትስ መቀሌ ለመሄድ ሰረዝክ አለው ጠይቀ። Okay፣ መቀሌ ለመሄድ አለ። መጀመሪያ መቀሌ ለመሄድ ያሰብኩትና የተናገርኩት አለ በጣም ስጋት ላይ ስላሉ እንዳለ ሊቀ ሰይጣን ወያኔ ስጋት ውስጥ ስለወደቁ ስጋት ውስጥ አትግቡ ለማለት እና ስጋት አይሆንባችሁም ለማለት ልክ እሱ ጀነራል በቃ ጀነራል የጀነራል ማዕረግነት እንደያዘ በቃ ስጋት ውስጥ አትሆኑ፣ እኔ ዋስትና እሰጣችኋለሁ። ኧረ ፐ። ያንን በማሰብ ወደ ትግራይ ለመሄድ አዎ አቅጄ ነበር አለ። እሺ ታዲያ እንዴት ነው ትግራይ አልሄድም ብለህ ደግሞ የሰረዝከው ተባለ። የእነሱን ስጋት እንግዲህ ለመቀነስ ነው ብሎ ነው እንግዲህ ትግራይ የሚሄደው። ልብ በሉልኝ። እንግዲህ እሱ በቃ በታንክ ምናምን አሸንፎ የገባ ነው ይመስለኝ እኔ። ከዛ በኋላ የትግራይ ህዝቦች ስጋት አይሆናችሁ ምናምን በቃ ስጋት ለመቀነስ፣ የትግራይ ህዝብን ስጋት ለመቀነስ ወደ ትግራይ ለመሄድ። እንደው ኧረ እባክህ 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 ጀዌ፣ እንደው አንተ አትቀንስም እንዴ? አንዳንዴ እኮ ሰው እኮ የሚያወራውን ወይ የሚያወሽ፣ ኧረ አንተ ሰውዬ እብድ ተው። አንተ ቦምብ አፈንጂና አንተ እኮ ቦምብ አጥማጅና አፈንጂ ነህ። አንተ እኮ ማለት ትንሹ ቲታን እኮ ነህ። ጀዌ ቲታን ልበል በቃ። ወይ ለምን እንደው እኔ ለምን እዚህ ጋር ስም አላወጣለትም? ቆይ እስኪ አንዴ ቆይ፣ እኔ ስም እኮ ማውጣት አንደኛ አለው እንዴ? አዎ፣ TNT ጀዌ ነው የምንለው ከዚህ በኋላ፣ ወይም ደግሞ ጀዌ TNT፣ ጀዌ TNT፣ ጀዌ TNT፣ በቃ ጀዌ TNT ብለን ስም አውጥተንለታል። ከዚህ በኋላ ግፍ የወለደ ትውልድ ጀዋር መሐመድ አይልም፣ ጀዌ TNT በቃ ማንም ሰው ያውቀዋል። ጀዌ TNT የታወቀ ነው። ህዝቦች መካከል ላይ በቃ ቃላትን እየተናገረ ህዝቦችን የሚከፋፍል ማለት ነው። ጀዌ TNT፣ okay፣ ጀዌ TNT በማለት ቁጭ አድርገን ማለት ነው። ጀዌ TNT፣ ጀዌ TNT እዚህ ጋር አልገው። ለምንድን ነው መቀሌ መሄድ ያቆምከው ተባልክ። አሁን እንግዲህ እዚች ጋር ልብ ብለህ ስማ። የማዕከላዊ ኮሚቴ ጌታቸው አሰፋን መልሶ መምረጡን ሳይ ይሄ ሰውዬ ተመርጦ እያየው እኔ ትግራይ ክልል ብሄድ ቄሮ ላይ እንደ መቀለድ፣ የቄሮ ደም ላይ እንደ መቀለድ ቆጥረዋለሁ። ለምን አንተ መጀመሪያ ስማ፣ መጀመሪያ የቄሮ ደም፣ የቄሮ የተገደለው ደም አንተ ደሞ አልመሰለ? የትግራይ እነሱን ስጋት ለመቀነስ መጀመሪያ ስታቅድ የመጀመሪያው የቄሮ ደም አልመሰለ፣ የመጀመሪያው የቄሮ ሞት አልመሰለ። ለፖለቲካ ፍጆታ ብለህ መቀሌ ሄዳለሁ አልክ። ዞር ብለህ ደግሞ ትላለህ ሁለት ሚላስ፣ ሁለት ቢላ፣ ሁለት ቢላ እኮ ነው ያዝከው አንተ። አንተ ማለት ሁለት ቢላ እሾ አንተ ጀዌ TNT፣ ጀዌ TNT፣ አንተ ማለት ሁለት ቢላ መያዝ ነኝ። እዚህ ጋር መጀመሪያ የእነሱን ስጋት ለመቀነስ መቀሌ ሄዳለሁ አልክ። ዞር ብለህ ደግሞ ጌታቸው አሰፋ ስለተመረጠ በቄሮ ደም መጫወት ይሆናል። የቄሮ ደም መጫወት ይሆናል። በቄሮ በሞቱት ደም በእነሱ ይጠየቃሉ። አንተ ምን አይነት ሰው ነው? በእናትህ ይሄ ምን አይነት ሁለት ሚላስ ነው? ኧረ በስመ እኔ ምን አይነት ፖለቲከኛ ነው ግን? ኧረ ጀዌ TNT ተወን። ጀዌ TNT እንዴ፣ ጀዌ TNT አንዳንዴ አስብ እንጂ እንዴ። ጀዌ TNT ምን ማለት ነው አንተ? ቅድም አንደኛ ምላስ የእነሱን ስጋት ለመቀነስ፣ አሁን ደግሞ ጌታቸው አሰፋ ስልጣን ላይ ስለወጣ የነሱ በቄሮ ደም መጫወት ይሆናል። በቄሮ ደም መቀለድ ይሆናል። አያችሁት? ይኸው ሁለት ምላስ። አንተ ምን አይነት ወራዳ ነህ እባክህ! ኧረ ምን አይነት ወራዳ ሰው ነህ ግን አንተ? አንተ ሰውዬ ግን እውነት በሽተኛ ነህ? ጤናማ ነህ? የምትናገረው ቃላት ከመጀመሪያው ነህ ከአሁኑ ጋር ይጋጫል ብለህ አታስብም? ይጋጫል ብለህ እውነት አንተ ለቄሮ ከቆምክ፣ ለቄሮ ከቆምክ መጀመሪያ ምን አስኬደ? የገደ የሞት ነው በእነዚህ ሰዎች። የእኛ ወንድም መሬት ለመሬት ተጎትተው በእነዚህ ሰዎች ምን አባክ ነው የምትሄደው? እውነት አንተ ለኦሮሞ ሕዝብና ለቄሮ ከቆምክ፣ አንተ እኮ ለስልጣን ጥማትህ፣ ለስልጣን ጥማትህ ብለህ ሄድክ። መጀመሪያ እንደ ሄድክ ነው የምንቆጥረው። እንደ ሄድክ፣ መቀሌ እንደ ሄድክ ነው የምንቆጥረው። አንተ መቀሌ እንደ ሄድክ ነው የምንቆጥረው። ሁለት ምላስ ትናገራለህ። መጀመሪያ ለነሱ ይኸውልህ ለሊቀ ሰይጣን ወያኔ፣ የሊቀ ሰይጣን ወያኔ ይኸውልህ ስጋት ለመቀነስ፣ ከዛ ደግሞ በኋላ ደግሞ ተመልሰህ በሁለት ምላስ ጌታቸው አሰፋ ስለተመረጠ በቄሮ ደም መጫወት።
የመጀመሪያ ቄሮ መደብ መጫወት አይሆንብህ። አየህ እንዴት እንደምመጣ። እኔ እንደዚህ ነው እናንተን ግጥም አድርጌ የሚይዝ። አንተ ነህ ለኦሮሞ ህዝብ የምታስበው። ሚዲያ ስላለህ፣ ሚዲያ ስላለህ ህዝብን ትሰበስብና እኔ አለሁልህ። ታዲያ ለምን ኢሉባቦር አትሄድም? አለሁልህ ካልክ ሂዳ ወደኛ፣ ሂድ ወደኛ፣ ሂዳ ወደኛ። ጀዌ ቲኤንቲ ሂድ እስቲ ወደ ኢሉባቦር። አንድ ቀን ድምፁን አሰምታችሁ ማታውቁ እናንተ ወራዶች፣ አንድ ቀን፣ አንድ ቀን ኦኤምኤን ላይ የኢሉባቦር ህዝብ እንደ ህዝብ የማታዩ፣ አንድ ቀን ያ ህዝብ ነው፣ ያ የኦሮሞ ህዝብ ነው ኢሉባቦር ላይ፣ ያ ህዝብ ስቃይ መከራ አለበት፣ ያ ህዝብ የሚኖረው በአንድ ሆስፒታል ነው ብላችሁ ያልተናገራችሁ፣ ድምፅ ያላሰማችሁ እናንተ እኮ ኦኤምኤኖች ማለት እኮ ዘረኞች ናችሁ ስንል ወደን አይደለም። እናንተ የቆማችሁት ለአርሲ ነው። እውነቱን ነገራችሁ። እኔ የአርሲን ህዝብ እየጠላው አይደለም። እኔ ኦሮሞን ማንኛውንም ኦሮሞ የምጠላ አይደለም። ግን የቆማችሁት በቃ የቆማችሁት ለዛ አካባቢ፣ በተለይ ለአርሲ ሮቤ አካባቢ የቆማችሁት ለዛ አካባቢ ነው። አዎ፣ ለማስመሰል የሀረርጌንም የሸዋንም የናዝሬቱንም ሁሉንም ትነካካላችሁ። ግን እውነቱን ይነገራችሁ ከተባለ ያው ነው። ሂዷ ኢሉባቦር ላይ፣ ሂዳ ኢሉባቦር ላይ አንድ ይኸውልህ ከደርግ ጊዜ፣ ከኃይለ ሥላሴ ጊዜ ጀምሮ አንድ ሆስፒታል፣ አንድ ነገር የለም። ውሃ ምናምን የእኛ እናቶች 20 ምናምን ኪሎ ሜትር ድረስ በጀሪካን ተጎተሙ ብለው ነው እንትን የሚሉት። ስቃይ መከራ የምናየው የኢሉባቦር ህዝብ እንደ ኦሮሞ የማንቆጠር፣ እኛ እንደ ባሪያ በመለስ ዜናዊ ዘመን በባርነት ተገዝተን ኖር። በኃይለ ማርያም ደሳለኝ በባርነት፣ አሁንም እነ ለማ መገርሳ መጡና ያው በባርነት እየተገዛናል። አሁን ደግሞ ይሄ ቱሪናፋ ለኦሮሞ ህዝብ ነው የቆምኩ የሚል ይሄ ሁለት ሚላስ የያዘ ጀዌ ቲታን ደግሞ አንድ ቀን የሆነ የኢሉባቦርን ህዝብ እንደ ኦሮሞ የማያየው ይሄ ነው እንግዲህ ለኦሮሞ ቆምክ የሚለው ይሄ ነው ጀዌ ቲኤንቲ። እኛ ስንናገር ከራሳችን ብሶታችን ነው። ቁምለት እስቲ ያን ህዝብ፣ ያን ህዝብ ቁምለታ። እኔ ስናገር እኮ እየሰደብኩ አይደለም፣ በመረጃ ነው አንገታቸውን ማስደፋው። ለዛ ነው እኔ መንካት አደጋ አለው። እኔ ማንኛውም ነገር ስጽፍ እናንተ comment አድርጋችሁ ስትሰድቡኝ እንዲህ ይኸውልህ የምትወደውን አይኑን እንደዚህ እየወጋሁልህ ነው የምነግርህ። እንደዚህ ነው አይኑን እየወጋሁ የምነግርህ። እኔም መስደብ ዋጋ ያስከፍላል የምለው ለዚህ ነው። ዋጋ ያስከፍላል። ዋጋ የሚያስከፍል እንደዚህ ያስከፍላል። እኔም መንካት ዋጋ ያስከፍላል የምለው ለዚህ ነው። ምክንያቱም እኔ አንድና አንድ የእኛ ደጋፊ፣ ቋሚ ደጋፊ ሴቶች ብቻ፣ የማይወላውል ምንም ነገር የለ። ጥፋት እንኳን እያጠፋን እነ ቶሌ ጥፋት አጠፉ። ዛሬ ከነዚህ ልጆች አጠገብ ዞር እላለሁ የሚል አይደለም። የኛ ሴቶች ማለት ግፍ ወልዳቸው በእኛ ማለት እምነት ኖሯቸው እኛ ኢትዮጵያዊነታችን ስራችን ደም ስራችን ውስጥ መቀረጹን የሚያውቁ፣ ጠንቅቆ የሚያውቁ የኛ ሴቶች አንድ ቀን የማይወላውሉ፣ ገባ። እንዲህ አይነት ቆራጥ የሆነ ደጋፊ ያለን። 20% ወንዶች አሉ። ወንዶቹም ራሳቸው ሌላ ወንዶችም ራሳቸው መቼም ቢሆን የእኛን ጥቃት አይወዱም። የእኛ ጥቃት አሁን ለምሳሌ በቀደም ኤምባሲ ላይ ያ ሁላ ግርግር ሲነሳ ወንዶች የወንዶች ጠቅላላ ደውሎ የት ነው ያለው ቶሌ፣ በሰላም ገባ፣ በሰላም ገባ። እኔ ወንዶች በዙብኝ ሁላ። እንዴ ወንዶች አሉ እንዴ ለካ፣ በህይወት አሉ እንዴ ለካ ምናምን። እኔ እንደዚህ ነው አልኩት። እኔ 20% የእኛ ሴቶች መስዋዕት የሚከፍሉ ናቸው። እንደዚህ አይነት ደጋፊ ስላለ፣ እኛ ቋሚ ደጋፊ እንደዚህ አይነት ደጋፊ ስላለ መቼም ቢሆን ስለ እናንተ ይኸውልህ ማንንም ሰው አንፈራም። ይሄንን ነው የምነግራችሁ። እስቲ ወደ ሶስተኛ ልምጣላችሁ። ጀዌ የተናገረው ሶስተኛ ነገር ልምጣላችሁ። ጀዌ አሁንም ሶስተኛ ጥያቄ ተጠይቀ። ምን አለ? ሶስተኛ ጥያቄ ኢህአዲግ ወርዷል ብለህ ታስባለህ ወይ አለው የዋልታ ሚዲያ። ኢህአዲግን ስለው እንትን ወያኔ ማለት ነው። አዎ አለ። እንዴት ወያኔን ስትራቴጂ ሶስት ስትራቴጂ አለው አለ። ሶስት ምሽግ አለው አለ። ሶስቱንም ምሽግ አፍርሰንበታል አለ ጀዋር መሐመድ። ኦኬ ይቅርታ፣ ጀዋር መሐመድ አልኩ። ጀዋር ጀዌ ቲኤንቲ ነው ለካ፣ ጀዌ ቲኤንቲ። እኔ ቃል በቃላት ነው ያዝኩት።
ሶስቱንም ምሽግ መተናል። አንተ እንግዲህ ልብ ብለህ ስማ። አንተ ምን አይነት ወራዳ ነው? እኔ ምን አይነት አፍቅቤ፣ እኔ ነኝ የትግሉ ባለቤት፣ እኔ ነኝ ሊቀ ሰይጣን ወያኔ አፈር የበላሁት የሚል፣ እኔ እንደዚህ አይነት በሸንጎ፣ እንዲህ አይነት አስመሳይ በሸንጎ ወራዳ እንደዚህ አይነት ሰዎች አላውቅም። ደርሶ ጀነራል የሚሆን፣ ደርሶ ጀነራል ሮሜልን የሚሆን፣ እንግዲህ ጀነራል ሮሜልን ማንም ሰው፣ አብዛኞቻችሁ ጀነራል ሮሜልን መታውቁ፣ በዓለማችን ላይ አስፈሪው ጀነራል በሁለተኛ ዓለም ጦርነት ሲጀመር ይላል። ሁለተኛ ዓለም ጦርነት ከምሴ መጀመሪያ ላይ ይላል የጀርመኑ ጀነራል ሮሜል ይላል። ይሄ ጀነራል ሮሜል አስፈሪ ጦር ያለው ይላል። ይሄ ነበር ይላል። ግን መጨረሻ ላይ አፍሪካ ላይ ተዋረደ። እሱም ብዙ ብዙ ታሪኩንም ብዙ መናገርም ሰዓት የለንም። ስለዚህ ጀዌ ሶስት ምሽግ አለው ይላል ሊቀ ሰይጣን ወያኔ እዚህ ላይ፣ ሶስቱንም ምሽግ ድባቅ መታ ነው ይላል። እሺ እኔ ጀነራል ሮሜል፣ ጀነራል ሮሜል ብዬዋለሁ። ወይ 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 ወይ! እስቲ ቆይ ውሃ ልጠጣ ትንሽ ቆይ እስቲ ጀዌ አንዴ ቆይ፣ እንትን ይቺን ነገር እየጠጣሁ እኔም ዘና እያልኩ ብልናገር እስቲ። አይ ጀነራል ሮሜል፣ ጀነራል፣ ኧረ ጀዌ ቲታን እንዴ አንዴ እናስብ እንጂ፣ ጀዌ ቲታን እንደው እያሰብክ እንጂ። እስቲ ቆይ ዘና እያልኩ ልንገርህ። ቆይ እዚህ ጋር block እየተደረግክ ነው የምትሄደው። ደውላለሁ የምትል እዚህ ጋር block እየተደረግክ ነው የምትሄደው። አረፋ እየደፈቀ ነው። የጀዋር ደጋፊ አረፋ እየደፈቁ ነው። Okay ጀዌ ቲኤንቲ ልብ ብለህ ስማ። ጀዌ ቲኤንቲ እንግዲህ ደርሶ አሁን ምንድን ነው የሆነው? የጀርመኑ አስፈሪው ጀነራል ሮሜልን ነው የሆነው። ጀነራል ሮሜልን ታሪኩን ያው ሁለተኛ ዓለም ጦርነት የጀመረ ነው። በጣም ብዙ ጊዜ መጨረሻ ላይ እሱም ተሸነፈ ይላል። የጀርመን ህልውናም አከተመ ይላል። ጀርመንም ለሁለት ተከፈለ ይችላል። ምስራቅና ደቡብ፣ ምስራቅና ደቡብ ሆና ለሁለት ተከፈለ። የበርሊን ግንብም እንትን ያው ተተከለ ይላል። ጀነራል ሮሜል ግን መጨረሻ ላይ የሞተው ግን በራሱ ነው የሞተው። ራሱን ነው የገደለው። ጀነራል ሮሜል ማለት ራሱን የገደለ ሰው ነው። ራሱን የገደለ ሰው ነው። ጀግና ነው። ይሄ ጀግና መቼም ቢሆን ጉግል ላይ ገብታችሁ ስለሱ ታሪክ ማንበብ ትችላላችሁ። ጀነራል ሮሜል ማለት በጣም ጀግና ነው። ጀዋር ማለት እንግዲህ ራሱን ጀነራል ሮሜል ማድረግ የፈለገ ነው። Okay፣ ሶስት ምሽግ አለው ይላል ሊቀ ወያኔ። ሶስቱም ምሽግ መታ ነው ይላል። በለው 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 በለው። ኧረ እባክህ እባክህ፣ ጀት ነው ይዘህ የመጣው? እኔ ጀዋር እስቲ ምን አይነት ጀት ነው? ሚጋ ሶስቱን ይዘህ የገባው ጀት ነው? ምን አይነት ጀት ነው? እስቲ ምን አይነት ድባቅ ነው የመጣው? እስቲ ጀዌ ንገርኝ እስቲ፣ ሾፍ ሾፍ በይኝ እስቲ፣ ጆሮ ነካ ነካ ነው እ ጀዌ ጀዌ እንዴት እንዴት ነው ድባቅ የመታው? በራሻ ጀት ነው የመታው? ምን አይነት ጀት ነው የመታው ነው ወይስ የፈረንሳዩ ጀት በሊቢያ ላይ ታሪክ የሰራው ከሜዲተራንያን ባህር ላይ ተነስቶ የዚያድ ባሪን ምሽግ ብትንትኑን ያወጣው የፈረንሳዩ ጀት ነው? በዓለማችን ላይ እንግዲህ በዚህ 2000 ከ2010 በኋላ ታሪክ ያስመዘገበው ጀት የፈረንሳዩ ነው ይላል። ታሪክ ላይ ቁጭ ብሏል። የዚያድ ባሪን ድባቅ አንድ ላይ በጣም ከባዱ ጦር ድባቅ በአንድ ጊዜ በ2 ሰዓት 3 ሰዓት ውስጥ ድባቅ በመምታት በሩን የከፈተው ይላል የፈረንሳዩ ነው ይላል። እስቲ አንቺ የፈረንሳይ ጀት ነው ያልሽው? እስቲ ንገሪኝ እስቲ ጀዌ። ኧረ ኧረ ኧረ። Okay፣ አንደኛው ምሽግ ይላል የሊቄስታ ወያኔ፣ አንደኛው ምሽግ የመታ ነው ይላል የክልላዊ መንግስት ነው ይላል። የክልላዊ መንግስት ሊቀ ሰይጣን ወያኔ አንደኛው ምሽግ ያለው የክልላዊ መንግስት ነው ይላል። ይሄ ምሽግ መታንበት ይላል። ኧረ በለው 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 ያዘው እንግዲህ ይላል። ኧረ በል ጀዌ እኮ አንዳንዴ እኮ ጀዌ ቲታን እኮ ጀዌ ቲታን፣ ኧረ ጀዌ ቲታን እኔ እኮ አንዳንዴ ትመችኛለች። እውነቴን ነው የምልሽ፣ እኔ እኮ ትመችኛለች። አንዳንዴ ድፍረትሽ ድፍረት አይደለም፣ ድፍረትሽ የመጨረሻ ቁንጫ ነው። በቃ ጅው ያለ ቁንጫ ምናምን እንደው ስለ ሊቀ ሰይጣን ወያኔ ታሪክ እንኳን የምታውቅም አይመስለኝም። ቁንጫ በቃ ዘለሽ ጥው ጥው የምትይ ነሽ። Okay፣ አንደኛው ምሽግ ክልላዊ መንግስት ነው ይላል፣ መታ ነው ይላል። እንግዲህ ዛሬ ዋልታ ላይ የተናገረችው ጀዌ፣ አይ ጀዌ ቲታን ቀጥይ እስቲ። እዚህ ጋር ሁለተኛው ምሽግ ይላል። Okay፣ ሁለተኛው ምሽግ ይላል። ሁለተኛው ምሽግ አዲስ አበባ ላይ ያለውን መታ ነው ይላል። ድባቅ መታ ነው ይላል። ኧረ በለው ጀዌ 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 ጀዌ። እኔ ጀዌ እኮ አንዳንዴ ደስ ትለኛለህ። የቁንጫ ድፍረት ምናምን በጣም የመጨረሻ ይመቸኛል። እኔ ተመችቶኛል። Okay፣ ሶስተኛው ይኸውልህ፣ ሶስተኛው ምሽጉ ይላል። ሶስተኛው ምሽጉ መቀሌ ውስጥ ነው ይላል። ከመቀሌ ውስጥ እንዳይወጣ አደረግ ነው ይላል። ፓፓፓፓፓፓፓፓ እኔ አንተ የዋልታ ጋዜጠኛ አንተን ቁጭ ብሎ ያዳመጠ ሶስት ምሽግ መታ ነው ምናምን አንተን ያዳመጠ እንትን ጋዜጠኛ ነው፣ የማፈሪያ ጋዜጠኛ። አሁን አንተ የዋልታ ጋዜጠኛ እኔን ስትሰማኝ እንዴት እንደምታፍሪ፣ እኔ ወጣቱ ትውልድ እንዲህ አድርጌ አንገቱን የምተናነቀ ይኸውልህ፣ እንዲህ አይነት ጋዜጠኛ ይኸውልህ፣ ጋዜጠኛ መሆን ጀዋር ፊት ለፊት ላይ ተቀምጦ በስመ አብ አንተ ቃላትን በቃላት ላጥ ላጥ እያደረኩ እያነኩት አንገቱን እንደሳሰሪ እያስደፋሁት እዛ ጋር መልስ አረፋ እያስደፋኩ እመልሰው ነበር። ግን ምን አደርጋለሁ? ጋዜጠኛ መሆን የሌለበት ጋዜጠኛ ሆኖ ጋዜጠኛ መሆን ያለበት ስንቱ አለ እኮ። ኧረ በስመ አብ። Okay ጀዌ፣ ሶስት ምሽጎች ነው እንግዲህ የመታው። በምንድን ነው የመታው? አንተ ጀነራል ሮሜል ነበርክ እንዴ? ጀነራል ሮሜል ነበርክ የጀርመኑ? እንደው ታሪክ እናውራ ከተባለ ነው ወይስ አንተ የፈረንሳዩ ጄት ይዘህ ነበር የተዋጋው? እንዴት ነው? ከሜዲትራኒያን ነው የተነሳው? እንግዲህ ሱዳን የተከበበች ሱዳን የኔ ሊቄስታ ወያኔ ነበር። ኬንያ፣ እውነቴን ነው የምልህ ጆን፣ ልብ በል እንግዲህ ሱዳን የኬንያ ነው። አንተ ቆይ እዚህ ጋር፣ ቆይ እዚህ ጋር፣ okay። አንተ እንደ እናንተ ቆይ ምንም አድርገህ ተሳደቡ። እኔ እኮ ቅቤ እየቀባኋችሁ አይደለም አይደል እንዴ? እኔ እናንተ እኔ እኮ እየሰማኝ ነው። እኔ አንዱ ጋር ስንትባ አንዱ ጋር ስንትባ ani dhageessu mataa keessan irratti dhadhaa isin irratti dibaan jiru, dhadhaa isin irratti dibaan jiru, yookiin immoo fuula keessan irratti dhadhaa isin irratti dibaan jiru. Isinitti himaan jiran, isinitti himaan jira. Mucaa namicha kana, namicha maraatu kana, namicha maraatu kana, qalbiinsa maraatu kana Oromoodhaan dhaabbadheedha. Oromoodhaaf hin dhaabbadheedha. Oromoodhaaf hin duuleedha. Diina nurratti, diini nurratti kaatetteedha. Nu arrabsiisa. Oromummaa keenya nurratti diina nurratti kaase, diinni nurratti jibbaarti. Namicha kana jedhee. Namicha kana jedhee diinni nurratti maal naasaa jira? Dhaggeeffachaa jirtu waan naasaa? Ani uummata koo arrabsaan jiru. Uummata Oromoo arrabsaan jiru. Uummata Oromoo irratti namni mana Oromoo irratti gaafa ka'u dhaabsisaan jira. Uummata Oromoodha isa caala dhaabadheen uummata biraa gaafa inni irratti ka'u dhaabsisaan jira. Namichi kun garuu uummata Oromoo kan arrabsiisaa jiru, uummata Oromoodhaan dhaabbadhe jedhee kan arrabsiisaa jiru namicha kana. Isin garuu bor jibbitu malee arra hin jibbitan. Arra hin jibbitan. Warri uummata Oromoo, uummanni Oromoo arra hin jibbitan Jawaar Mohammadii. Arra isin jaalladhaa. Inni miidiyaa qaba. Miidiyaa qaba, afaan qaba, arraba qaba. Arraba kanaan qeerroo jedha. Qeerroo! Dhadhagaa jirtu! Dhadhagaa jirtu! Akka kanatti miti. Akka kanatti miti qabsoon. Ummata biraa arrabsuudhaan miti. Ummata biraa arrabsuudhaan miti. Ummata biraa irratti kaatanii ka'ee arrabseennaan ummanni biraa nu jibbaa deema. Ummanni biraa nurratti ka'aa deema. Ummanni biraa nurratti duula malee nu wayi tokko faayidaa hin qabu. Inni garuu akka jagnummaadhaan akka of jechuun an jagna, an jeneraal, akka jeneraal Roomeelii, akka warra jeneraal Roomeelii warra Jarmanii an jara kana jedhee inni naasaa jiru kun nuuf hin ta'u. Ummata Oromoodhaafis hin ta'u. Dhuguma namichi kun Oromoodhaa dhaabbate dhaqaatii ilaala akka warra Ilubaaborii. Takkaa gaaf tokko sagalee baasee uummata Ilubaaboriidha haaseera. Gad baasee haaseera. Hospitaala tokko qabna Ilubaaborii keessatti. Hospitaalli kun Mattuu keessa jira. Yuunivarsiitii tokko qabna. Ilubaaborii keessatti yuunivarsiitii tokko bicha qabna. Mana bishaanii nuti maatiin keenya dhaqanii laga keessatti dhaqaniitiyyuu wayyaa miiccu. Obboleettiin keenya wayyaa jaraa baasanii laga bira taa'anii wayyaa jaraa miiccanii qullaadhaan laga bira taa'u. Dargaggoon keenya, shamarranni, dargaggoonni hundumtuu laga bira taa'u. Namichi kun uummata Oromoodha dhuguma dhaabbateera. Shamarri keenya, shamarranni keenya wayyaa jaraa baasanii laga bira taa'anii miiccanii laga biratti qoorfatanii uffatanii ka'u. Kana kan nu dhaabate Jawaar Mohaammed kan nu dhaabate በአማርኛ ልንገራችሁ፣ ራሴ ማዋረድ ይሁን ራሳችንን ማዋረድ ይሆንብናል። ይህን በኦሮምኛ የነገርኩትን ራሳችንን ማዋረድ ይሆንብናል። ራሳችንን ማዋረድ ይሆንብናል። እኛ ህመም አለን፣ ህመም አለን። ገባችሁ?
እውነት ልንገራችሁ፣ ይነገራችሁ። Okay፣ በኦሮምኛ የተናገርኩት የእኛ ሴቶች፣ የኢሉባቦር ሴቶች፣ እኛ ሴቶች ራቁታቸውን ልብሳቸውን አውልቀው ወንዝ ዳር ሂደው ልብስ አጥበው ራቁታቸውን ቁጭ ብለው ልብሳቸው እስኪደርቅ ድረስ እዛ ጋር ይቀመጣሉ። የእኛ ወንዶች ልብሳቸው ወንዝ ዳር ሂደው ታጥበው እስኪደርቅላቸው ድረስ ይኸው እዛው ጋር ተቀምጠው ያሰጣሉ። እናንተ እውነት ለኦሮሞ ሕዝብ ነው የቆምኩት የሚለው ጀዋር መሐመድ፣ የእኛ እህቶች ትምህርት ቤት እድል አጥተው ምን ብለው አረብ ሀገር ይሰደዳሉ። አረብ ሀገር በየቀኑ ይሰደዳሉ። የትምህርት እድል የለም፣ የስራ እድል የለም፣ ምንም የለም። አባትየው በሬውን ሽጦ ምኑን ሽጦ ወደ አረብ ሀገር ይልካል። Live ላይ ነኝ። ድምፅ እንዳይሰማ፣ ድምፅ እንዳይሰማ፣ ድምፅ እንዳይሰማ፣ ድምፅ እንዳይሰማ። አዎ፣ live ላይ ነኝ። ድምፅ እንዳይሰማ። እንደጨረስኩ እደውላለሁ። ምን አዲስ ነገር አለ? በቃ ቻው፣ ቻው፣ ቻው። እንደጨረስኩ እደውላለሁ። ቻው በሉ። Okay፣ ገባችሁ? የኛ እህቶች ልብሳቸውን አውልቆ ወንዝ ዳር ላይ ተቀምጦ ልብሳቸውን ያሰጣሉ። የኛ ወንድሞች ወይ ልብሳቸውን አውልቆ ወንዝ ዳር ላይ ይቀመጣሉ። የኛ እናቶችም እንደዛው። ይሄ ሰው ነው ታዲያ ለኦሮሞ የቆመው? ኦሮሞን አንተ እዚህ ጋር ኦሮሞ የኢሉባቦር ኦሮሞ ኦሮሞ አይደለም እያለ በኦሮምኛ ነግሬያቸዋለሁ። እኔ የእሱ ማንነትን ነግሬያቸዋለሁ። ገባችሁ? አዎ፣ ኢሉባቦር ኦሮሞ አይደለም። እኔ ዘረኝነት አይደለም እየተናገርኩ ያለሁት፣ ዘረኝነት አይደለም እየተናገርኩ ያለሁት፣ እውነትን እውነት ብዬ ነው። ሂድና የነዛን ህዝብ ድምፅ ሂዶ ኢሉባቦር ውስጥ ሂዶ ይህና መልሳችሁን አስመልስላችኋለሁ። አዲሱ ኦህዴድ ይሄን መልስ መመለስ አለበት። ሁለተኛው ሆስፒታል መቋቋም አለበት። የውሃ ችግር ነው። ውሃ ችግር ሊመለስላችሁ ይገባል። ይበለንና ድምፅ ያሰማልን። ጀዋር መሐመድ እውነት ለኦሮሞ ቆሜያለሁ ካለ እኔ ይህንን ነው የምነግራችሁ። እኔ መንካት አደጋ አለው ምለው እንደዚህ አይንህ ላይ እንደዚህ አይናችሁ ላይ ሰክቼባችሁ ነው። በመረጃ ነው የምነግርህ፣ በመረጃ ነው የምነግርህ። An dhuguma isinitti hima. Gaafa isinitti himu dhageessaa, gaafa isin na tuqxanu anaan nan tuqinaa. Anaan na tuqu jechuun abiddaan taphachuudha. Abiddaan taphatta malee na tuqxee jennaan isati jaallattu kana akka kanatti sitti hima. Arafaa gad baasisee sitti hima. Akka kanatti ilaalaa sitti hima. Ana tuquu jechuun abiddaan taphachuu jechuudha. Akka quba keetiin dhaxxeetii abiddaan taphatta malee anaan tuquudhaaf dandeessu. Sii galee? Lammaffaa immoo mooraalii isin qabdan na tuquudhaaf. Dhageessaa? Ana jechuun maal akka ta'e beektaa? Ummata Oromoodha. Akkan uummanni Oromoo hin arrabsamne, akka uummanni Oromoo akka hin arrabsamneef uummanni na ilaalee isin dhiisaa jira. Isin dhiisaa jira. Uummanni mucaan kun, mucaan Tolosaan kun Oromoodha. Isa ilaaluudhaan nuti uummata Oromoo kana hin tuqnu jedhanii warri bira ta'aniiru. Kan beektu isin beektanu kana. Isin warra beektan miti. Uummanni Oromoo mucaan kun Tolosaan jedhamu Oromoodha, akkamitti Oromoo tuqna jedhee afaan jara qarqabatanii waan namni baay'ee taa'ee jira. Isin garuu kan hin beektan. Isin hin beektan. Isin warra maraatuudha. Maraatuu dhaxxanii gadda geertanii akka kanatti deemaa jirtu. በአማርኛ ልንገራችሁ፣ መላው የሌላው ህዝብ ኦሮሞ ማለት ቶሎሳ ኢብሳን እያየን እንዴት አድርገን ነው ኦሮሞን የምነካው፣ እንዴት አድርገን ነው ኦሮሞን የምንሰድበው የሚሉ በጣም ብዙ ሰው አለ። እኔ ለምሰራው እንኳን ይሄንን እንኳን አታውቁም። ይሄንን cover እንዳደረግላችሁ ህዝብ የናየው እያንዳንዱ ወጥቶ ዘረኝነት የሚናገረው ኦሮሞ አይደል እንዴ? በቪዲዮ እየተናገረ ነው። ምን ያርግ ይሄ ህዝብ? ኦሮሞ ሲሰድብ እኔን ደግሞ ሲያይ እንዴት አድርጌ እንዳለ ኦሮሞን ይሰድባሉ የሚል ህዝብን ደግሞ ይኸው አያችሁ፣ ምን ያክል ለኦሮሞ ህዝብ እኔን እንኳን እያየ እንዴት አድርጎ cover እንደሚያደርግ አያችሁ። ይሄንን እንኳን አታውቁም። ሌላው ህዝብ እኔን እያየ ሌላውን ኦሮሞ እንኳን አይሰድብም፣ ኦሮሞን አይሰድብም። ለምን? ምን እናርግ? ይሄ ልጅም ከኦሮሞ ውስጥ ነው የተወለደው፣ ያም ከኦሮሞ ውስጥ ነው። የእናቱ ወደ ዝንጉርጉር ነች። ይሄ እንደዚህ አይነት የዋህ ነው። ይሄ ለሌላው ህዝብ የሚጮህ ነው። እንዴት አድርጌ እንዴት አድርጌ ልናገር የሚል ህዝብ እኮ ነው የምታዩት። ሂድና እስቲ አማራውን፣ አብዛኛው አማራ እኔን እያየ ማለት እኔን እያየ ሌላውን ስድብ እየቻለ ምን እያለ እኔ ምን አባቴ ላርግ። ያው ቶሎሳ ኢብሳ ደግሞ አለ። ስንት ለኛ ጩኸቱን ስቃይ መከራውን የሚያሳይልን አለ። እሺ ምን ላርግ እያለ ሆዱ አንጀቱ እያረረ እስቲ ለምሳሌ ይኸው ዘሩ ጎንደርን ይወስ ይሄ ዘሩ ጎንደር የሚባለው አንድ ቀን የኔን profile picture እጄ ወደ ላይ ያርኩበት ቶሎሳ የሚለውን አንድ ቀን ቀይሮ የማያውቅ 2 ዓመት ሙሉ ይሄን profile picture የያዘ ልጅ ይኸው እስቲ ይኸው ይሄን ዘሩ ጎንደር የሚባለው አንድ ቀን profile picture ኡን ቀይሮ የማያውቅ እንደዚህ አይነት ህዝብ ነው ያለው። ገባ? እኛን በማየት እኔም በማየት ማለት ሌላው ኦሮሞ እንኳን እየሳደበ እኔም በማየት ዝም ያለ ስንት ህዝብ አለ። ስንት ህዝብ አለ። ስንት አይነት አስተዋይ ህዝብ አለ። ይሄ ልጅስ አለ፣ ይሄ ልጅም አለ፣ ያ እብድ ደግሞ አለ። ሂድና እስቲ እነ ማሜን እስቲ ሂድና የት እስቲ እነ ጂጂን ሂድና እስቲ እነ ምስራቅን ምን አይነት ስብዕና ኦሮሞነት አይደለም ኦሮሞነትን የሚያሰድብ እነዚህን እያየ እኮ ነው እኔን ደግሞ አይቶ የምችለው። ይሄ ህዝብ እኮ ማለት ሌላው ህዝብ ማለት ስቃይ መከራ የሚያውን ማክበር እንኳን ያልቻላችሁ አስቡት እስቲ ጂጂን የምትናገረው ንግግር አጥንት የሚሰብር አጥንት የሚወጋ እኔ እውነቴን ነው ብለህ እንደዛ አይነት ሰይጣን እያየ ደግሞ እዚህ ጋር ሲመጣ ደግሞ ወይኔ የእናት ወር ዝንጉርጉር ይሄ ደግሞ አለ ለካ እያለ ማለት ነው። እንዴት አድርገን እንበል? በቃ ይሄ ልጅን ደግሞ አይተን እስቲ የኛ መስደቡን ይቅር በቃ እሷን መትዩ በቃ እንደዚህ እያለ ነው ዘረዘር የሚለው። አያችሁ፣ ይሄንን እንኳን ከግምት ውስጥ ማስገባት ያልቻላችሁ እብድ ደጋፊ አትሁን። ጀዋር መሐመድ መተቸት አለበት፣ ይተቻል። አላጠፋም፣ ይተቻል። ሲተች በአፉ በምላሱ በተናገረው ይተቻል። ሂድና እስቲ እነ ኖ ፍሪደምን አንድ ቀን ኖ ፍሪደም አንድ ቀን ኦሮሞን ተናግቶ ያውቅም። ሂድና እስቲ ኪንግን አንድ ቀን ኦሮሞን አይሰድቡም። ሂድና እስቲ እነ ሰላምን እዚህ ላሉት እዚህ page ላሉት ሂድና እስቲ እነ ኃይሌን በእኔ የተነሳ አንድ ግፍ የወለደ ትውልድ አንድ ቀን ኦሮሞ ላይ አንድ ቀን እነዚህ አብዛኛዎቹ ሴቶችና ወንዶች የሚባሉ በጣም እዚህ ላይ የኛ ሴቶች ማለት እዚህ ላሉ ግፍ የወለደ አንድ ቀን እንዴት አድርገን እንላለን? ኦሮሞ ሲሳደብ እንደው ዝር ብሎ በቃ እንደዚህ እያዩ ምናምን ኧረ ተው እንደዚህ አይደለም ይሄ ልጅ እኮ አለ የሚሉ ስንት ሰው አለ። ገባ? እዛ ጋር ጀዋር መሐመድ ያንተ ውስጤ ነው ያንተ መቦል በፍቅሩ ከነደቅ የራስን አስብታል። እውነቱ ሲነገር እውነቱ በቃ እዚህ ጋር fair አይደለም ይሄ ልጅ ስንል ይሄን ነው። Thank you so much። እኔ ከዚህ ውጪ እኔ እውነቴን ነው ብላችሁ እኔ በሚገርባችሁ ነገር ነው የነገርኳችሁ። እውነቴን ነው። ከዚህ በላይ በሚገርባችሁ በሚገባችሁ በጣም አይወል እያስተያየው በሚገባ እኔ እንደዚህ አይነት ህፃን ልጅ ሆኜ ለእናንተ ለትላልቆች እነዚህ ሳስረዳችሁ አይከብዳችሁ? እስቲ አሁን ለምሳሌ ሌሎቻችሁ ትላልቅ ፖለቲከኞች እዩ እስቲ አማስተያዩ እስቲ ከኔ ጋር ይሄ ልጅ ምንድን ነው የሚሰራው? ይህ እስቲ እዚህ ጋር አሁንም ኢሳት ይሳ ይላል። ኢሳት እኔ ኢሳትን እየተናገርኳል። ኢሳትን እየተውኩ ነው፣ እየተውኩ ነው ወይ ንገረኝ እስቲ እየተውኩ ነው? አንተ እዚህ ጋር ኢሳት የኢሳት ደጋፊ ጀዋር መሐመድ ይሳ ይላል። የጀዋር መሐመድ ደጋፊ ኢሳት ይሳ ይላል። እኔ ሁለታችሁ ሁላችሁም ነው ያን ሁላችሁ ማንንም አልተዋችሁም። ስህተት ስትሰራ በስህተት ይነገራል። እዚህ ጋር አተወዳድር። እኛ ማንንም ሰው አናልፍም። እኛ ይኸውልህ አንድና አንድ እኛ አጠገብ ይኸውልህ ትልቅ ፈጣሪ ነው ብለን የቆምንነን። ቋሚ ደጋፊ ያለን 80% ሴቶች፣ 20% ወንዶች አለ። እኛ ቋሚ ማንም ሰው ሊጥለን፣ ማንም ሰው ሊያነሳን፣ ማንም ሰው የበለጠ ይኸውልህ ትልቅ ስም ሊሰጠን አይችልም። በቃ ይሄ እምነት አለ። ማንም ሰው ካጠፋ ማንም ሰው ይነገረዋል። ስለዚህ ይሄን ነው የምላችሁ። Thank you so much። በተረፈ ማለት ነው ይኸውላችሁ አሁን ያለውን እውነተኛ አቁን ቁጭ አድርጌላችኋለሁ። ህዝብ እኛን እያየ ነው ብዙ ነገሮች እየተወለሉ። ስለዚህ ባካችሁ የኦሮሞ ወጣቶች የዘረኝነት የምታስተላልፉት ሁሉን ነገር ህዝብን ነው የምታሰድበው። ህዝብ ጣት አንተ ላይ ሲጠቁም ራስን ታሸሻለህ፣ ራስን ገለልተኛ ታደርጋለህ። ትክክል አይደለም። ራስን እያገለልክ በሄድክ ቁጥር ይሄ ራሱ በጣም ብዙ mental ይፈጥራል።
መቀራረቡ፣ አንድ ላይ መሆኑ ለሁሉም ይጠቅማል። አልገባልኝም አለ። Okay፣ ይሄንን ነው የምንለው። I think እንግዲህ ኮዶቹ እየደወሉ ስለሆነ አሁን ቶሎ በፍጥነት መውጣት ስላለብኝ ነው። ወይ 80 ብሔር የከተማ ሌላ ትልቅ ችግር እየጋበዛችሁ ነው። ስንት አንዴ ቆይ እስኪ የሚደርሰው ነገር ሌላ መረጃ እየደረሰ ነው። የሚነገራችሁ ከሆነ ቶሎ በፍጥነት እነግራችኋለሁ። በቃ ይሄ ነው። በሽብር ክስ ተከሰው ጠበቃ በርካታ ተከሳሾች በነጻ መቆም ሲያደርግ የነበረው ጠበቃ ሄኖክ አክሊሉ ዛሬ ጠዋት መታሰሩን ታውቋል። ጠበቃ ሄኖክ አክሊሉ ፒያሳ የሚገኘው ቢሮው ለፖሊስ የተያዘ ሲሆን አዲስ አበባ ፖሊስ ወይም ሶስተኛ ተብሎ የሚታወቀው እስር ቤት ታስሮ እንደሚገኝ ተገልጿል። የጠበቃ ሄኖክ ቢሮ ውስጥ የነበረው የኮምፒውተሩና ሌሎች ቁሳቁሶችም በፖሊስ ተወስደዋል። Okay፣ ጠበቃ ሄኖክ አክሊሉ በሽብር ተፈርጆ የነበሩ ቡድኖች ስማቸው ከጸረ ሽብር አዋጁ ከተነሳ በኋላ በድርጅቱ ስም ክስ ተመስርቶባቸው ይፈቱ። ኧረ በጉድ! Okay፣ ይሄ መረጃ በጣም በስነ ስርዓት እንዴ ይሄ ልጅ ልማውቀው አይደል እንዴ? አልገባኝም። አንብበው ኦን 80 ብሔሮች ርዕስ ከተማ ናት። ሌላ ትልቅ ችግር እየጋበዛችሁ። Okay፣ አደገኛ መረጃ ነው እየመጣ ያለው። እንግዲህ በአጠቃላይ ነገ እኔ ብዙ መጣራት criss cross ተደርጎ መውጣት ያለበት ነገር ይወጣል። ስለዚህ ወገኖቼ ይኸውላችሁ ተቻቻል፣ ተቻቻል። አንድ ላይ ይኸውልህ፣ አንድ ላይ ካልቆሙ የህልውና ጉዳይ ነው። ኦሮሞና አማራ የመቆም አሁን ላይ የህልውና ጉዳይ ነው። አንተ የአማራ ወጣትም ቢሆን ለነዚህ አክቲቪስቶች ያንን እያየ ምናምን ህዝቦች ጥላቻ ነው። አንተ ወጣት ወይ ይኸውልህ የአማራ ወጣቶች በትንሽ ሰዎች በነዚህ በትንሽ ሰዎች ተሳደቡ ብለህ ህዝቦች ላይ ጥላቻ አይዘራ እባካችሁ። በትናንሽ በተወሰኑ ሰዎች ብለን ጥላቻ ህዝቦች ላይ አንዝራ። እነዚህ ህዝቦች ማለት የተጋቡ የተዋለዱ፣ እስቲ አንድ ሌላ ይቅር፣ ማን ነው የኦሮሞ ልጅን ያገባው? በተለይ እንትን የአማራ ህዝብ አይደል አብዛኛው? እውነት እንናገር ከተባ እኔ ወደ ዘር ቆጠራ ውስጥ አልገባም። ዘር ቆጠራ ውስጥ አልገባም። ተወኝ። እኔ ዘር ቆጠራ ውስጥ አልገባም። የአማራው እናት የአማራው አባት ልጅህን ለልጄ ብሎ ለኦሮሞ የሚሰጠው፣ የኦሮሞ አባት የኦሮሞ እናት ልጅህን ለልጄ ብሎ የሚሰጠው ከአማራ ጋር ነው አብዛኛው። ተው፣ ስለ ወደ ገጠር ውስጥ ከገባን ብዙ ነገሮች እነግርሃለሁ። አሁን እዛ ጋር ከሄድን ዘር ቆጠራ ውስጥ ይሄዳል። ለምን ሌሎች አልተጋባም የሚለውን እሱን ታውቀዋለህ። እሱን ታውቀዋለህ። ሌላው ብሔር እንዴት አድርጎ ኦሮሞ እንዴት እንደሚንቅ አንተው ራስህ ታውቀዋለህ። ግን ተመልሰህ የእናት ጡት ነካሽ ሁነ አማራው ላይ አትመለስ እባክህ፣ ተወኝ፣ ተው። እኔ ብዙ ነገር አልፈልግም። እኔ ዘር ቆጠራ ውስጥ አልገባም። ሌላ የምንቅህንም ታውቀዋለህ በደንብ አድርገህ፣ በደንብ አድርገህ ታውቀዋለህ። ስለዚህ እኔ ብዙ ነገር ውስጥ አልገባልህም። አሁን ይበቃችኋል። Thank you so much። ሁላችሁም ይደሩ፣ ሁላችሁም ደህና ደሩ። ፍቅር ያሸንፋል። ሁልህም ተቻችለህ ለመኖር የራስህ የህልውና ጉዳይ ነው። የህሊና ጉዳይ ነው። የህሊና ጉዳይ ስለሆነ አንድ ላይ የምትኖረው ለራስህ ስትል ጨው ወይ ለራስህ ስትል ጣፍጥ። ያለበለዚያ ድንጋይ ሆነህ ትወረወራለህ። ያለበለዚያ ድንጋይ ሆነህ ስትወረወር ድህነቱ፣ ምኑ፣ ጦርነቱ፣ ደም መፋሰስ፣ ሁሉም ነገር ይቀጥልላል። ነገ ግን ሬሳ ሆነህ ትኖራለህ። አንድ ላይ ብትኖር፣ አንድ ላይ ብትፋቀር፣ አንድ ላይ ብትቆም ለራሳችሁ ስትሉ ለትውልድ ትውልድ ሁላችሁ ማሳለፋችሁ ለሁላችሁ የሚበቃ ነገር ጥላችሁ ትሄዳላችሁ። ሁላችሁም በሰላም ከኖራችሁ ሀብት አላችሁ። ጦርነት ባለበት ሀብት የለም። ጦርነት ባለበት ድህነት አለ። ጦርነት ባለበት ስደት አለ። ይሄ እንዳትረሳ። Thank you so much። ኢትዮጵያ ለዘላለም ትኑር። ቻው በሉ።